እግዚአብሔር ይስጥልኝ፣ አመሰግናለሁ። በመጀመሪያ ግን የሙስሊም እምነት ተከታይ ወገኖቻችን እንኳን ለዚህ ዓመት አደረሳችሁ። ሰላም እንኳን የለም፣ በሰላም አንልም። እንደሚታወቀው እስላም ሰላም ከሚለው ሴማቲክ ቃል የወጣ ነው። ተሳለመ፣ ተፈቃቀረ። እስላም ፍቅር፣ ህብረት፣ አንድነት፣ መዋደድ፣ መግባባት፣ መደማመጥ፣ መከባበር ማለት ነው። እንግዲህ በግዕዙ ቋንቋችን እንዲያውም የቤተ ክርስቲያናችን መግቢያ በሩ ደጀ ሰላም ይባላል። እዚያ ደጀ ሰላም ውስጥ ያሉ ሁሉ እምነታቸው ምንድናችሁ ተብሎም አይጠየቅም። ያ ደጀ ሰላም የሁሉም ነው። ስለዚህ ይህ ዕለት ያንን ስለሚያስታውሰን በዚህ ትዝታ በዚህ እምነት ያላችሁ ሙስሊም ወገኖቻችን እንኳን አደረሳችሁ። ከዚህ በመቀጠል ለምትሰሙኝ ወገኖቼ በመላ ኢትዮጵያ ያላችሁ፣ በአፍሪቃ ያላችሁ፣ በአረብ ሀገር ያላችሁ፣ በካናዳ፣ በአውሮፓ፣ በአሜሪካ ያላችሁ ወገኖቼ እንደገና እሁድ ዕለት በየቤተ ክርስቲያናችሁ ለቀደሳችሁ ካህናት፣ ላስቀደሳችሁ ምዕመናን፣ ላቆረባችሁ ካህናት፣ ለቆረባችሁ ምዕመናን ይህንን እንድትሰሙኝ እማጸናችኋለሁ። ይህ ቃል የእኔ ቃል አይደለም። ቤተ ክርስቲያናችን የምትናገርበት ቋንቋዋ ቅዱሳት መጻሕፍት ናቸው፣ ቀኖናዎች ናቸው፣ ነገረ መለኮት ናቸው። ከሕሊናችን አመንጭተን የሚመስለንን እንዳንናገር ቤተ ክርስቲያናችን ትከለክላለች። ስለዚህ ዛሬ የተረዳሁትን ያየሁትን በእኛ መካከል የሚካሄደውን በቤተ ክርስቲያናችን መካከል የሚካሄደውን ያየሁበት መነጽሬ እሁድ ዕለት ሁላችንም የተጠቀምንበት የቀደስንበት ያስቀደስንበት የአትናቴዎስ መጽሐፍ ነው። ማን ነው አትናቴዎስ? አትናቴዎስ ማለት ቤተ ክርስቲያናችን ከጵጵስና ሰንሰለት ጋር ያያያዘ አባ ከሳቴ ብርሃንን ወደ ኢትዮጵያ የላከው አባት ነው። ይህ አባት ለክርስትና ምንጭ ከሐዋርያት ቀጥሎ ከተነሱት አንዱ ነው። ብዙ አስተምሯል፣ ብዙ ተናግሯል፣ ብዙ ጽፏል። ከጻፋቸው መጻሕፍቶች አንዱ ስድስተኛው መጽሐፈ ቅዳሴያችን ነው። ስድስተኛው ቅዳሴውን ሲጀምር እንደዚህ ይላል። ዮም በዛቲ ዕለት እለ ተጋባእክሙ አጽምዑ ቅዳሴሃ ለሰንበተ ክርስቲያን። እናንተ የቆማችሁ ቆማችሁ የምታስቀድሱ፣ የምትቀድሱ፣ የምትቆርቡ፣ የምታስቆርቡ፣ የምታቆርቡ ሁሉንም ነው address የሚያደርገው። ስሙ፣ አዳምጡ፣ አይምሯችሁን ክፈቱት። ለሰንበተ ክርስቲያን ይላል። ቅዳሴውን በሰንበተ ክርስቲያን ከሰንበተ ክርስቲያን ጋር አያይዟታል። ይህች ሰንበተ ክርስቲያን ማናት? ምንድን ናት? መጽሐፍ ቅዱስ የምታነቡ ማቴዎስ ምዕራፍ 12 ሰንበት ማለት ክርስቶስ ለሰው አገልጋይ ናት። ሰው መከበር ያለበት ሰው ነው። ከአሁን ጀምሮ የሰንበት ጌታ ሰው ነው። በኦሪቱ ጊዜ ሰንበት ትከበር ነበር ቅዳሜት።
ግን የሚከበረው መከበር ያለበት ሰው ነው። እግዚአ ለሰንበት እንከሰኬ ይከውን ገቢረ ሰናይ በሰንበት አለ። እንግዲህ በሰንበት ለሰው ልጅ የሚገባውን ሰው ሊደረግለት የሚፈልገውን መስዋዕትነት ቢጠይቅ ማንኛውንም ነገር ቢጠይቅ ሊደረግለት የሚገባውን አድርጉ። እንከሰኬ ይከውን ገቢረ ሰናይ በሰንበት ነው። በአትናቴዎስ መጽሐፍ ላይ ሰንበትን ሰው አድርገን ነው የምንወስደው። ገነትም ይላታል ቅዱስ ጳውሎስ ዘላለማዊ እረፍት ብሎ ወደ መንግስተ ሰማያት ወስዶ ተርጉሟታል። እንግዲህ ይህች ሰንበት ሰው ናት። ሰው የሰንበት ጌታ ነው። ለሰው መልካም የሆነው ነገር ሁሉ እንዲደረግለት ይገባል ብሎ አዘዘ። ስለዚህ በሰንበት ቦታ ሰው ተተካ። ሰው እንዳይሻር፣ የሰው ክብር እንዳይዋረድ፣ እንዳይገሰስ፣ በተለይ እኛ ካህናቱ ለዚያ እንድንቆም ቅድሚያውን እንድንወስድ አስፈላጊ ከሆነ ተላልፈን እንድንሞት ሰንበት ልናከብረው የሚገባ ሰው ሰው እንደሆነ ክርስቶስ በወንጌሉ የተናገረውን አትናቴዎስ ሰንበትን ከገነት ከመንግስተ ሰማያት ጋር ቅዱስ ጳውሎስም አገናኝቷታል። የመጨረሻ እረፍት ብሎታል። ታውቀኬ ከመ ሀሎ ዕረፍቱ ኀበ ይበውኡ ሕዝበ እግዚአብሔር። ይቺ ሰንበት የተባለችው የእግዚአብሔር ሰዎች የሚገቡባት የመጨረሻዋ መንግስተ ሰማያት ናት ብሎ በዕብራውያን መልእክት ላይ ምዕራፍ 4 ቁጥር 9 ተገልጿል። ከዚያ በኋላ ምን ይላል? ናፍጥን እንከ ከመ ንባእ ውስተ ዕረፍቱ ከመ ኢንደቅ ከማሆሙ ለእሙንቱ እለ ዐለዉ። ከሃድያን፣ ሰንበትን የሚሽሩ፣ ለሰው ክብር የማይቆሙ፣ የማይታዘዙ ሸፍጠኞች፣ አታላዮች፣ አስመሳዮች ሊገቡበት ወደማይችሉት ወደ ዘላለማዊ እረፍት ለመግባት እንዘጋጅ፣ እንንቃ ይላል። ለነማን ነው አትናቴዎስ የሚናገረው? መጀመሪያ ግን የሚገርመው ሰማይ ስሙ ምድርም አድምጡ፣ ሰው ሆይ ይህንን አዋጅ የምናገረው በሰማይና በምድር ያሉትን ፍጥረታት ምስክር አድርጌ ነው፣ ሰው ሆይ ይላል። ይህን ዛሬ የምናገረውን በሰማይና በምድር ያሉ ፍጥረታት ምስክር የሆኑብህ ዘንድ ሰው ሆይ የምናገረውን ስማ እያለ ፍጥረታትን አትናቴዎስ ፍጥረታትን እየጠቀሰ ክስ፣ ምክር፣ ማስጠንቀቂያ ነው የሚናገረው። እናንተ ንሕነሰ እለ ቅቡአን በጸጋ እግዚአብሔር በአማን ክርስቲያን ክርስቶሳውያን ወመሲሓውያን ንጽሕቅ ወንጓጉ ንቅረብ ወንቅናእ ከመ እምክብር ውስተ ክብር። እናንተ ክርስቲያኖች አማኞች በመላ ኢትዮጵያ ባለፈው እሑድ ያስቀደሳችሁ፣ የቀደሳችሁ፣ የቆረባችሁ፣ ያስቆረባችሁ፣ በመላ አሜሪካ ያላችሁ ቄሶች፣ በካናዳ ያላችሁ፣ በአረብ ሀገር ያላችሁ፣ በአፍሪካ አገር ያላችሁ፣ ምክንያቱም እኛ በዓለም የተበተንን ክርስቲያኖች ሁሉ ግጻዌው አንድ ነው። እሁድ ዕለት የቀደስነው የአትናቴዎስ ይህንን የምለው ቅዳሴ ነው። ተነቧል። ቄሱ አንብቦታል፣ ቀድሶታል፣ ቆርባችሁበታል፣ ስጋዋ ደሙን ተቀብላችሁበታል። ይህንን ነው እኔ ከራሴ አምጥቼ የምናገረው ነገር የለም። እናንት ቆራቢዎች ነን የምትሉ፣ አቁራቢዎች ነን የምትሉ፣ ንሕነሰ እለ ቅቡአን በጸጋ እግዚአብሔር በአማን ክርስቶስ ክርስቶሳውያን ነን የምትሉ ንጽሕቅ፣ ታጠቁ፣ ተፋጠኑ፣ አትፍዘዙ፣ አትተኙ። ቅረቡ ወደ መንግስቱ፣ ቅረቡ ወደ እውነት፣ ቅረቡ ወደ ቀኖናው፣ ቅረቡ ወደ ነገረ መለኮት። ቁጥር 37 ላይ ይህንን ነው አትናቴዎስ የሚናገረው።
ምን ተፈጠረ? በአትናቴዎስ ዘመን ምን ተደረገ? ለምንድን ነው አትናቴዎስ ተቆጥቶ ይህን የተናገረው? በዘመናችን የተፈጠረው ክስተት ወይ አሻግሮ አይቶታል አባ ሰላማን ወደኛ ሲልክ፣ ወይ ገጥሞታል፣ ወይ በትንቢት ተናግሮታል። ምን ይላል? ሔዋንና አዳምን የምትከሱ፣ ኦ ሔዋን፣ ኦ አዳም፣ ምን አደረግናችሁ? ቅጠሏን ባትበሏት ኖሮ እኮ በገነት ደስ ብሎን እንኖር ነበረ። እናንተ ያመጣችሁብን ዕዳ ነው አሁን ችግር ውስጥ የገባ ነው እያለ አትናቴዎስ የቀደሙትን አባቶች ትውልዱን ወክሎ ይናገር፣ ይከሳል። ከከሰሰ በኋላ ምን ይላል? አሃ፣ እናንተማ ንስሐ ገብታችሁ እኮ ኃላፊነታችሁን ተወጥታችሁ ጨርሳችኋል። ችግር የገጠመን ግን አላውያን እለ ኢየአምኑ ዘተቤዘውክሙ ኢኮኑ ደቂቅክሙ አላ አርአይክሙ አምሳሊክሙ። ችግር ውስጥ የገባ ነው የእናንተ ልጆች፣ በዚህ ዘመን የተፈጠሩ ልጆች አላውያን ከሃዲዎች ተከሰቱ። እናንተ ግን እናንተማ ሩጫችሁን ጨርሳችሁ ዘመናችሁን ዋጅታችሁ መንግሥተ ሰማያት ገብቷችኋል። ወዮ ወዮ ወዮ! እነሱ በወለዷቸው ልጆች፣ በገዛ ወገኖቻችን፣ በገዛ ወንድሞቻችን ወዮልን ለኛ እያለ ይናገራል። ይቀጥልና ናሁ ለደቂቅክሙ በልዐተነ ኃጢአት ከመ እሳት ወአውዐየተነ ፍትወት አኮ ፍትወተ ሥጋ አላ ፍትወተ ነፍስ ዘውእቱ ማሕጐሊሃ ለነፍስ። እነዚህ ከሃዲዎች ወገኖቻችን በፈጠሩት የእናንተ ልጆች እናንተን የሚከሱ፣ አባቶቻችን ያመጡብን ዕዳ ነው እያሉ እናንተን የሚከሱ፣ እናንተን የሚወቅሱ፣ እናንተን የሚመስሉ በስጋ ግን በባህሪ፣ በጠባይ፣ በግብር እናንተን የካዱ የገዛ ወገኖቻችን ባነደዱት እሳት ተቃጠልን። ወአውዐየተነ ፍትወት አኮ ፍትወተ ሥጋ። ትዝ ይልህ እንደሆነ ባለፈው ጊዜ መቃብረ ፍትወት ያልነው ትዝ ይልሃል። ዘኍልቍ ምዕራፍ 11 ላይ እስራኤላውያን በምድረ በዳ በነበሩበት ጊዜ ስጋ ማረን ብለው አንድ ነገር በመካከላቸው ተከሰተ። ከዚያ በፊት በልተውት የማያውቁት የተወሰነ ነገር ተሰጣቸው። ሲስገበገቡ ሲስገበገቡ ያገኙትን ሁሉ ስጋ አፋቸው ውስጥ ከተቱት። የእግዚአብሔር ቃል ምን ይላል? ያ የጎረሱት ስጋ በጥርስና በጥርሳቸው መካከል ገና ሳለ ሳይውጡት መቅሰፍት መጥቶ እያነቀ ገደላቸው ይላል። ስለዚህ የቆሙበትን ቦታ መቃብረ ፍትወት፣ የምኞት መቃብር አደረጉት ብሎ ሙሴ ጽፏል። ዛሬ የእኛ ወንድሞች ኢትዮጵያን መቃብረ ፍትወት አደረጓት። ቤተ ክርስቲያናችንም መቃብረ ፍትወት ልትሆን ነው። ታስታውሳላችሁ? የመጀመሪያው ዙር ጠቅላይ ሚኒስትሩ ጉባኤ ጠርተው፣ በሁለተኛው ዙር ፓትርያርካችን ስራ አስኪያጁንና ሌላውን ሁሉ አስከትለው በገቡ ጊዜ አብይ እንዲህ ብለው ተናገሩ። የሚጋደሉት የእናንተ ልጆች ናቸው፣ የሚገሉትም ኃላፊነቱ የእናንተ ነው ብለው እሳቸው የሚከሰሱበትን በፍትወተ ስጋ ፍትወተ መቃብር ኢትዮጵያን ያደረጓትን መልሰው ለአባታችን ሲያከናንቡ ያን ጊዜ ሲኖዶሱ መቃብረ ፍትወት ውስጥ ገባ። በእሳቸው ጠረጴዛ ስር ተቀበረ። አትናቴዎስ ይህን ያየ ይመስላል። ናሁ ለደቂቅክሙ በልዐተነ ኃጢአት። ጠቅላይ ሚኒስትር አብይ ከውጭ የመጡ አይደሉም። የኢትዮጵያ ልጅ ናቸው። በልዐተነ ኃጢአት፣ እነሱ የፈጠሩት እሳት በላን። ወአውዐየተነ ፍትወት፣ ያቀዱት እቅድ ሁሉ በላን።
አኮ ፍትወተ ሥጋ ባሕቱ፣ የስጋ ምኞት ብቻ አይደለም፣ የነፍሳችንን ምኞት በላን በላን ተቃጠልን፣ ነፍስ የሚያጠፋ ነገር መጣ። አትናቴዎስ ነው ይህንን የሚለው። ግን ሊያድኑን የሚገባቸው ሰዎች ይላል፣ ለማዳን የሚገባቸው ሰዎች ልሂቃን፣ ሊቃውንት፣ ካህናት ከፓትርያርኩ ጀምሮ እንኳን ሊያድኑን ቀርቶ እነሱ ራሳቸው ወደቁ ይላል አትናቴዎስ። ምን ይላል? እስመ አህለቁ ሥጋሆሙ በዝሙት። በዝሙት ቁጥር 8። ዝሙት ማለት በነጠላው የምናየው ነገር አይደለም። ምናልባት ሰው የሚያየው ወንድና ሴት መገናኘቱ ነው፣ አይደለም። ከጋብቻ ውጭ አንዱ እሱ ቢሆንም ዝሙት ማለት ከተሰየምንለት፣ ምለን ከገባንለት፣ ልንፈጽመው የሚገባንን ሁሉ ትተን፣ ተልዕኳችንን አበላሽተን፣ መስመር አስተን የምንጓዝበት ሁሉ ዝሙት ነው። ከፓትርያርኩ ጀምሮ እስከ ታች ድረስ ያሉ ካህናት አትናቴዎስ የተናገረውን እሁድ ዕለት የቀደስነውን ተግባራዊ ማድረግ አቃተን። እንኳን ሕዝቡን ሊያድኑ ቀርቶ በፍትወተ መቃብር ቀበርነው ሁሉንም። ጠቅላይ ሚኒስትር አብይ ጠረጴዛ ስር ሲኖዶሱን ቀብረነው ወጣን። ምክንያቱም እስመ አህለቁ ሥጋሆሙ በዝሙት፣ ትክክል ባልሆነ መንገድ በመሄድ፣ ቀኖናውን ባለመስማት፣ ነገረ መለኮቱን ባለመስማት፣ መጻሕፍትን ባለመረዳት፣ የሕዝቡን ስሜት ባለመገንዘብ፣ በቸልተኝነት በተደረገው አካሄድ እስመ አህለቁ ሥጋ፣ ኃይላቸውን ጨረሱ። የሚናገሩት ሁሉ የላቸውም፣ አሟጠጡት፣ ባዶ ሆኑ። እንኳን እኛ ሊያድኑን እያለ አትናቴዎስ ይናገራል። እንግዲህ ምን ይላል አትናቴዎስ? ኢመኑሂ ኢየሀሉ ዝ፣ በመዓት፣ በቂም፣ በበቀል፣ በተቃርኖ ከመ ዳታን ወአቤሮን በተጓሕሎ ምስለ ካልኡ ከመ ከይሲ። በእናንተ መካከል በቂም፣ በበቀል፣ በተንኮል፣ በሽሙጥ፣ በነገረ ዘርቅ በእናንተ መካከል ሸፍጠኛ እንዳይኖር ተጠንቀቁ። በተቃርኖ በእስበሱ በሚጋጭ ዳታንና አቤሮንን ጠቀሰ አትናቴዎስ። ዳታንና አቤሮን የነ አሮንን የነ ሙሴን ክህነት ተቀናቅነው ለመንጠቅ ሲሉ ባደረጉት ሙከራ የተገሰጹበትን ነው የሚጠቅሳቸው። ዛሬ በቤተ ክርስቲያናችን ዳታንና አቤሮን ተነስተዋል። ዳታንና አቤሮን እነማን ናቸው? ከነገረ መለኮቱ የራቁ፣ ከቀኖናው የራቁ፣ ከፖለቲካው ጋር የተዛመዱ፣ ነገሩን ገልብጠው የሚመጡ፣ በመቃረን፣ በመጋጨት፣ በቂም፣ በበቀል፣ በተንኮል ቤተ ክርስቲያኒቷን ለመክፈል በሚደረግ ዝግጅት የተሰበሰቡ ናቸው። አትናቴዎስ ኢመኑሂ ኢየሀሉ ዝየ በመዓት ወበቂም፣ እንደ ቃየል ነፍሰ ገዳይ፣ እንደነ ዳታን እንደነ አቤሮን በተቃራኒው ክህነቱን ለመንጠቅ ከሚመጡ ጋር እንዳትሰለፉ ተጠንቀቁ፣ ራሳችሁን ለዩ ይላል። ከቁጥር 5 እስከ 7 አትናቴዎስ ነው ይህን የሚናገረው። ኢይቁም ኢይኅበር ኢዘማዊ፣ በመካከላችሁ ዘማዊ አይቁም፣ ሰራቂ አይቁም፣ ነፍሰ ገዳይ አይቁም፣ ውሸታም አይቁም፣ አሽሟጣጭ፣ ሳቅ ስላቅ የሚያደርግ ሁሉ አይቁም። እንደገና ተኩላዎች ናቸው። በበግ መካከል እንዳሉ ተኩላዎች ናቸው፣ ለዩአቸው። ርግቦች ናቸው፣ ጫጩቶችን የሚነጥቁ። እንክርዳዶች ናቸው፣ ስንዴውን የሚበክሉ። እነዚህን ከመካከላችሁ አውጡ፣ እናንተ አውጡ፣ አውጡ ከሕዝቡ መካከል። ቅዳሴው እሁድ ዕለት የተቀደሰው ነው። እለ ይትቃረንዋ ለሕግነ፣ ነገረ መለኮቱን ቀኖናውን የሚያፈርሱ፣ ፖለቲካውን እየሰሙ የሚሄዱ፣ ከቤተ ክርስቲያን ያፈነገጡ፣ ሠሩ እምድር ዝክሮሙ፣ ሰርዟቸው ወኢይጻፍ ስሞሙ፣ እንኳን በክህነት ሊቆዩ ቀርቶ ይረሱ ይውጡ፣ ከቤተ ክርስቲያን አውጧቸው። ግን ይህን አልተደረገም። ይህ አልተደረገም። ይህ አልተሰራም። ይህ አልተፈጸመም። ስለዚህ አትናቴዎስ እንዳለው በውስጡ ተሰግስገው የገቡት የራሳችን ወንድሞች የአዳምና የሔዋን ልጆች አላውያን አፈንግጠው የሄዱ የሰሩት ስራ የሚሰሩት ሸፍጥ እንደ እሳት በላን፣ አቃጠለን፣ በዘበዘን፣ ተሰደርን፣ ተጨነቅን፣ አመድ ሆንን፣ ከሰልን። አትናቴዎስ ነው ይህን የሚናገረው። እሑድ ዕለት የተቀደሰው ቅዳሴ ነው።
መልካም አባታችን እንግዲህ አሁን ይቀጥሉበታል። በመሰረቱ ቤተክርስቲያን ህንፃ ቤተክርስቲያን አለ። ራሱ የሰውም ልጅ የኦርቶዶክስን እምነት የሚከተል ራሱ ቤተክርስቲያን ነው የሚሆነው። ከዚያም ከሁለትም እስከ ሶስት ድረስ የደረሰ ከዚያም በላይ ባለበት እኔ ሁሉ እገኛለሁ ይላል። በእርግጥ በኦሪቱ ዘመን ቅድም እንደተናገሩት ሰንበት ቅዳሜ ነበር። ከክርስቶስ በኋላ ደግሞ ሰንበት እሁድ በሚሆንበት ጊዜ የሰው ልጅ ልፋቱን የሚያራግፍበት፣ እረፍት የሚያገኝበት፣ መልካም ነገሮችን ሁሉ ያደርግ ዘንድ ሕሊናውን በጥሩ ስነ ምግባርና በጥሩ ስርዓተ መለኮታዊ እምነቱ የሚያጥብበት፣ ሁሉም ለሰው ልጅ መልካም እንዲያደርግ የተፈቀደለት ቀን መሆኑን፣ ከዚያም ደግሞ ሰውን አምጥቶ ከቤተ ክርስቲያን ጋር አብሮ የማገናኘቱን የአትናቴዎስን መንፈሳዊ የሆነ የቅዳሴውንም ስርዓት በደንብ ጠቅሰውታል። በመሰረቱ አባቶች ይህንን ያደርጉ ዘንድ ቀዳሾቹ ካህናት፣ የሚያስቀድሱት ምዕመናን፣ እንዲሁም ሌሎችም በዚህ ዙሪያ ያሉት የሚጠበቅባቸውን ኃላፊነትና መሆን ያለበት ነገር ምን እንደሆነ ከሃይማኖቱ አንጻር ተዘርዝሯል። መቃብረ ፍትወት ደግሞ ከየት እንደሚመጣ፣ እንዴትስ የተረገመና የተወገዘ ተግባር እንደሚያመጣው ያንን ገልጸው ከስርዓተ ሕጉ ከስርዓተ መለኮቱ አፈንግጠው በጥቅምና በሌሎችም ሸፍጠኝነት የቤተ ክርስቲያኗን ስርዓትና ነገረ መለኮትን ቀኖናውን የሚጣረሱትን ዝም አለማለት የአባቶች የምዕመናኑና የቤተ ክርስቲያኑ ስርዓት ተከታዮች በሙሉ ተግባር እንደሆነ ተናግረዋል። ይልቁንም በተለያየ ጥቅምና እንግዲህ ፍትወተ ስጋ ማለት የግድ በሁለት ተቃራኒ ጾታዎች መሃል የሚፈጸም ሳይሆን የገቡትን ቃል መክዳት፣ መወላወል፣ የአቋም ጽናት ማጣት፣ በስግብግብነት መወረር፣ ከሚገባው በላይ በሸር በቅናት ወይም በሴራ ራስን መበከል፣ ከዛም ደግሞ በጠቅላላ ከነገረ መለኮቱ በመራቅ፣ ያ ብቻም ሳይሆን ቀደምም ሲል የነበሩትን አባቶች ኃጢአት ቢሰሩ ያንን እንዴት አድርገው እንዳስተሰረዩ፣ እንዴት አድርገው ንስሐ ገብተው የጽድቁን ቦታ እንደወሰዱ፣ እነሱ ለኛ የሰጡትን መጠበቅ ካለመቻላችን የተነሳ የደረሰብን መከራ አሁን እንደ እሳት እየፈጀን እንደሆነ፣ ይህንን ማስቆም ሲገባቸው አብረው የተባበሩ፣ ለፖለቲካው ያደሩና የገበሩ፣ ለስርዓቱ የቆሙ፣ ቤተክርስቲያኗ ውስጥ ገብቶ የሚሳለቁ፣ ለጥቅም ራሳቸውን ያስገበሩና ቃላቸውን የሸጡ ወይም እንዳለ በልቦናቸው ውስጥ ክደት ያስቀመጡ ወይም ያኖሩ ሰዎች ይህንን ኃላፊነት ሊወጡት ባለመቻላቸው አቅም እንዳጡ፣ የብቃታቸውን ጉዳይ ቅድምም እንዳልኩት የሚያውቀው እግዚአብሔር ነው። የተሰጣቸውን ኃላፊነት ለመወጣት አቅም አንሷቸው በዚህ የቤተ ክርስቲያኗን ስርዓትና ቅዱስ ሲኖዶሱንም ለመከፋፈል በመጣው ግለሰብ ቤተ መንግስት በሚገኘው እሱ በጠራቸው ቁጥር ሄደው ቅዱስ ቆባቸውን ወደ ታች አሽቆልቁሎ እያየ በጣም እየተመጻደቀባቸው እሱ የሚፈጽመውንም ተንኮል ደፍረው ለመናገርም ሆነ እንደ ሌሎቹ ቀደምት አባቶች አውግዘው የሚመጣውን ሁሉ ለመቀበል በሚያስችል መሰረት ላይ አለመቆማቸው በቤተ ክርስቲያናችን ውስጥ በሚደረገው የስርዓተ ቅዳሴ ምን የምን እንደሆነ ትርጉሙና ያንን ደግሞ ተቀብለው ስጋ ወደሙንም በዛ መሰረት ፈትተው ካህናቱ ለራሳቸው ቆርቦ ሌሎችንም ሲያስቆርቡ ምዕመናኑም ያንን ስርዓት ሲመለከቱ በዛ ውስጥ ቀደምም ሲል የተላለፈ ጠንካራ ኃይል እንዴት ሆኖ አሁን መቀጠል እንዳልቻለ እያወቁ አባቶች በአሁኑ ጊዜ በሊቀ ጳጳስነትም በፕትርክናም የተሰየሙ አባቶች ይህንን መቋቋም ያልቻሉት ትምህርቱን ባለመረዳታቸው ነው ወይስ ለትምህርቱ ደንታቢስ በመሆናቸው ነው? በግዴለሽነት ነው ወይስ ስርዓቱ ራሱ በቤተ ክህነቷ ስርዓት ውስጥ መደረግ የማይገባው ሲደረግ በማውገዝና በማስወገዝ ቀድሞ ለልጆቻቸው አርአያ በመሆን አሁን የካህናቱ መታረድ እንደ ውሻ ተወግረው እንዳበደ ውሻ በየቦታው ገዳማቱ ሲደፈሩ ከ640 በላይ የአብነት ትምህርት ቤት ተማሪዎች፣ መነኮሳት፣ ካህናት ሲታረዱ በዚህ በዝቋላ ገዳም በዝቋላ አቦ ገዳም ያ ሁሉ ሲፈጸም የተቆረቆሩ አባቶች ትዝ ይለኛል። አቡነ አብርሃምም ሲጠይቁ ቤተ ክርስቲያኗ የሽፍቶች ቤት እንደሆነች በመግለጽ ጭራሽ ተጠያቂዎች እናንተ ናችሁ በማለት ወደ 5000 ቤተ ክርስቲያኖች እስካሁን ድረስ ተቃጥሏል በኢትዮጵያ አብይ ወደ ስልጣን ከመጣበት ጊዜ ጀምሮ በማስረጃ ያለ ነገር ነው። ይሄ በሚደረግበት ጊዜ አንድም ወንጀል እኔ ባለሁበት አላስፈጽምም፣ ሰው ሰውን አይገልም ያለ ሰው ይህንን በሚፈጽምበት ሰዓት የአባቶች ዝምታ ቃሉን ጠንቅቆ ካለማወቅ ነው፣ ለስርዓቱ በመገበር ነው፣ በጥቅማ ጥቅም በመያዝ ነው። ልጆቻቸውን አዘው ከ50 በላይ ሻሸመኔ ሲሞቱ ለምን ብለው የነሱን ሞት የራሳቸው አድርጎ ከፊት ለፊት ከመቆም ይልቅ ከስራ የተባረሩትን ከል በመልበሳቸው አባቶቻችንን በአግባቡ ልንወቅስ ይገባል። እነሱ ከል ልበሱ ሲሏቸው ከል ለብሰው በዚህ ምክንያት የታሰሩ፣ በዚህ ምክንያት ከስራ የተባረሩ፣ እስካሁን ድረስ ከስራም እንደወጡ የቆዩ፣ እንደታሰሩም ያሉ፣ የሞቱትን በሻሸመኔ ከ50 በላይ የሚሆኑ እነሱን እንኳን ስርዓተ ፍታት ሌላው ቢቀር ሳይደረግ እነኛ የጨለማ ጳጳሳት እንደገና የቅዱስ ሲኖዶሱ አባል እንዲሆኑ ሲደረግ ቀኖናውን የጣስነው ሰላም እንዲፈጠር ነው በሚል ንግግር ሲያደርጉ ስለ ቀኖና ሳይገባቸው ቀርቶ ነው ወይስ ከኋላ የተያዘባቸው ነገር አለ? ዓለማዊ ስሜት ሞት ተገነዝን ብሎ ወደ ላቀ የድንግላውያን የክህነት ስልጣን ወደ ጵጵስና የደረሱት አባቶች ከዚህ ስር ወድቆ እንዲቀሩ ለማድረግ የሚያደርገውን ስርዓት ለመቋቋም ጉልበት ወይም አቅም ያነሳቸው ምክንያቱ ምንድን ነው? ራሳቸው አሁን የቅዱስ አትናቴዎስን የቅዳሴ መጽሐፍ አንብበው ቀድሰው ያሉ ካህናት ይህንን በመቋቋም ልጆቻቸውን ከመከራና ከስቃይ የማዳን ኃላፊነት እያላቸው ሳይተገብሩ የቀሩበትና በውስጣቸው ሸፍጥ፣ ነውር፣ ወንጀል፣ ቅጥፈት፣ ለዓለማዊ ነገር ቅድሚያ መስጠትና መለኮታዊውን እምነት ስራ ላይ ለማዋል አቅም የማጣቱ ጉዳይ ከየት መጣ ይላሉ። መጽሐፉን ስላላነበቡ ነው ወይስ ሌላ ችግር አለ? ኋላ እያነሳን አሁንም እንሄድበታለን። ይቀጥሉ።
ወደኋላ ብንመለስ ብፁዕ ቅዱስ አባታችን አቡነ ማትያስ ወደ ፕትርክናው ሳይመጡ እና አቶ ስብሐት ነጋ ምርጫ በሚያዘጋጁበት ጊዜ ይሄ ችግር ይመጣል በሚል ምቱር ፓትርያርክ በሚል ጽፌ ተነቧል። ከዚያን ጊዜ ጀምሮ ከወቀሳ አልፌ አላቅም። ቅዱስ አባታችን አዝንላቸዋለሁ። እዚያ ጸጸት ውስጥ እንደሚገቡ እንደገቡም አውቃለሁ። ለምን ገባሁበት? ምን ነው ያችን ቃል ሰምቼ በቀረብኝ የሚሉባት ቅጽበት ውስጥ እንዳሉ ይሰማኛል። አትናቴዎስ ምን ይላል? ኦ ካህናት ስዩማን ክብር ለክሙ ሶበ ትትካህኑ ምስለ እግዚአ ሰማያት ወምድር። እናንት ካህናት የእግዚአብሔርን ሰንበት፣ እግዚአብሔር ሰው የሰንበት ጌታ ነው ብሎ በሰንበት ምትክ የሰዋው ሰውነት የእግዚአብሔር አርያ ሲሻር ከሰውነት ክብር በታች ሲወድቅ ቁጭ ብለው ማስተናገድ በጣም የከበዳቸው እንደሆነ ይሰማኛል። እነሱ እሳቸው ብቻ አይደሉም። እንዲያውም እሁድ ዕለት አንድ ነገር እኔ ቤተ ክርስቲያን ተከሰተና ተሰማኝ። ጥሩ ነው፣ አስታወሰኝ፣ ተማርኩበት። ወንድሜ እዚህ ደብሬ በወንበር ላይ ተቀምጬ አላውቅም። ወንበር የሚባል በእኛ ቤተ ክርስቲያን የለም። ለምን? ንቄው አይደለም፣ ትህትናም አይደለም። ግን ከወንበሩ ጋራ በየቤተ ክርስቲያኑ መጎናጸፊያ ተሸፍኖ በየቤተ መቅደሱ በሕዝቡ ፊት እኛ ካህናቱ ስንቀመጥ በክብር ወንበር ከወርቅ በተነሳ በተጎናጸፈ ወንበር መቀመጡ ከእመቤታችን ጋር የተጋጨ ይመስለኛል። ልግለጸው። ይህ እንግዲህ ሁሉም የሚያነብ ነው። ታምረ ማርያም ላይ ያለ ነው። አንድ ደቅሲዮስ የሚባል ስሙን ያዘው። ደቅሲዮስ የሚባል ሰው ታላቅ ሰው ነው። እመቤታችን ይወዳታል። መጽሐፍት ይሰበስባል። ያን ብቻም አይደለም፣ በምታደርገው ነገር ሁሉ ወደድኩህ፣ አፈቀርኩህ ትለዋለች እመቤታችን። ማንም ያላደረግከውን አድርገሃል፣ ወደድኩህ ትለዋለች። በዚህ ወንበር ላይ በህዝብ መካከል አለቃ ነኝ ብሎ የሚቀመጥ አንተ የሰራውን ስራ፣ አንተ የምትሰራውን ስራ፣ እኔ የተመኘሁትን የወደድኩትን ደስ የሚያሰኘኝን የማይሰራ ሁሉ መቀመጥ የለበትም ነው ነገሩ። ክርር ይላል። ነገር ግን የድሮ አማርኛ ስለሆነ ይሻር ለማለት ነው። ይሙት ማለት ይሻር ማለት ነው። አይቀመጥበት፣ let him be dead ነው። ይህን ብላለች። ደቅሲዮስ የሚባለው በጣም ይወዳታል። እመቤታችን ሁለት ጊዜ የተናገረችው በአይምሮው ላይ አለ። ስትጸንሰው የተናገረችው ትዕቢተኞች ይዋረዱ፣ ትሑታን ከፍ ይበሉ፣ የተራቡት ይጥገቡ፣ ባለጸጎች ይበተኑ። ክርስቶስን ስትጸንሰው የተናገረችው ይህንን ነው። ስትጸንሰው ይሁንልኝ ብላ በተቀበለችው አንጻር ማህፀኗ ሲያድር ክርስቶስ ለነፃነት ወደዚህ መሬት ሲመጣ ያሰማችው humanity ነው። ለሰው ልጅ ክብር ነው። አፋችንን የምንፈታው በዚህ ነው። እንደገና ትምህርት ጨርሰን ከአንድ ቦታ ወደ ሌላ ቦታ ስንሄድ፣ ለተልእኮ ከአንድ ቦታ ወደ ሌላ ቦታ ስንሄድ ጸሎተ ማርያም ተነቦ በጆሯችን ተባርከን ነው ለስምሪት የምንሄደው። ሳምንት ዕለት ይሄን አደረግን። እኛ ቤተ ክርስቲያን ለውጥ አደረግን፣ አስተዳደር አደረግን። እና ወደ ወንበሩ ሲመጣ አንድ ነገር ትዝ አለኝ። ደቅሲዮስ ትዝ አለኝ። ደቅሲዮስ እመቤታችን የተናገረችውን ምንድን ነው የተናገረችው? የሚላችሁን ሁሉ አድርጉ፣ እሱ የሚላችሁን ሁሉ አድርጉ አድርጉ ነው ያለች። ክርስቶስ ያለን ሰው የሰንበት ጌታ ነው፣ ለሰው በጎ ነገር ሁሉ አድርጉ ያለው አይምሬ ላይ ይመጣል። ደቅሲዮስ ይህን ያደረገው መጽሐፍ ብቻ መሰብሰብ አይደለም። የእመቤታችን በዓል ሲከበር ሌላው ሁሉ አድርጎት የማያውቀውን በህብረተሰቡ መካከል ኒዲዎችን፣ ችግረኞችን፣ የታሰሩትን፣ የተሰቃዩትን ሁሉ የምህረት ነገር አከናወነ። በዚያን ጊዜ እመቤታችን ደስ አላት። ደቅሲዮስ ሞተ። ደቅሲዮስ ሲሞት አሁን ምን አለችው? አዎ እመቤታችን ይህን ስላደረክልኝ ለአንተ ክብር መጎናጸፊያ ሰጥቻለሁ፣ ወንበርም ሰጥቻለሁ። ነገር ግን አንተ ካለፍክ በኋላ አንተ የምትሰራውን ስራ ከአንተ ጋር ፊት የሚያደርግ ካልሆነ በቀር ሊቀመጥበት አይገባም፣ የሞተ ነው ብላ ተናገረች። ደቅሲዮስ ከሞተ በኋላ አንድ ሰው መጣ። ምንም ነገር ሳያደርግ ሄዶ ወንበሩ ላይ ቁጭ አለ። ወንበሩ ተሰበረ፣ ሞተ ይላል። እንግዲህ ቤተክርስቲያናችን የተጻፈ ነው። መንበር የሚባለው ያ መቀመጫ ተልእኮ ነው የያዘው፣ ስምሪት ነው።
በየደብሩ የተዘረጋ ሁሉ ወንበር፣ በመላ ኢትዮጵያ ያላችሁ ስሙኝ፣ በአረብ ሀገር ያላችሁ ስሙኝ፣ በአሜሪካ፣ በካናዳ፣ በ Europe ያላችሁ ሁሉ ስሙኝ። ሄዳችሁ ስታስቀድሱ የቤተ ክርስቲያኑ አለቃ የተቀመጠበት ወንበር ከዚህ ተልእኮ ጋር የተያዘ ነው። ዛሬ ታዲያ ኪዳነ ምሕረት የምንላት እመቤታችን ትቀበለዋለች? ሰንበት አልተሻረም፣ ሰው አልሞተም። እግዚአብሔር በሰንበት ምትክ ለሰው ልጅ ገቢረ ሰናይ እንከሰከ ይከውን ገቢረ ሰናይ በሰንበት ብሎ ያለው ያወጀለት ሰው የተሰበረበት አይደለም። ታዲያ ከፓትርያርኩ ጀምሮ እስከ ደብረ አለቆች ድረስ በክብር ወንበር የምንቀመጥ ሁሉ ወንበሩ መነሳት አለበት። ህዝቡ ካለበት መከራ ጋራ፣ ህዝቡ ሊደረግለት ከሚጠይቀው ጋራ ተልእኳችን ሲነጻጸር ወደቅን። ስለዚህ አትናቴዎስ ምን ይላል? ኦ ካህናት ስዩማን ክብር ለክሙ ሶበ ትትካህኑ ምስለ እግዚአ ሰማያት ወምድር። ትትካህኑ ማለት ማገልገል ማለት ነው። ክህነት አገልግሎት ነው። እናንተ የተሰየማችሁ በየደብሩ ተሰይማችሁ የክብር ወንበር ይዛችሁ የተቀመጣችሁ እግዚአ ሰማያት ወምድር ያወጀውን አዋጅ የሰውን ክብር ልትጠብቁ ተሰይማችኋል። ደቅሲዮስ እንዳደረገው ደቅሲዮሶች ናችሁ በየደብሩ። ደቅሲዮስ ያደረገውን የማታደርጉ ከሆነ አይመጥናችሁም፣ ሞታችኋል፣ የላችሁም፣ የላችሁም፣ ያ ቦታ የእናንተ አይደለም ነው የሚለው። ይህን ስናገር ሳምንት ዕለት የተቀደሰውን ያስቀደሳችሁ፣ የቀደሳችሁ፣ የቆረባችሁ፣ ያስቆረባችሁ ካህናት ስሙኝ፣ አዳምጡኝ። የኔ ቃል አይደለም፣ የመጽሐፉ ቃል ነው። ታዲያ ምንድነው መደረግ ያለበት? አንትሙሰ ህቱ፣ ራሳችሁን መርምሩ፣ ራሳችሁን ፈትሹ። ይትረኃወ አእዛነ ልብ ዘውስጥ፣ አይኖቻችሁ፣ የውስጥ አይኖቻችሁ የእግዚአብሔርን ፈቃድ ለመረዳት active ኦች ሁኑ። እዝነ ልቦናችሁም የእግዚአብሔርን ድምፅ ይስማ፣ ከፖለቲካው አይደለም። አይናችሁም ይህንን የሚያልፈውን ዓለማዊን ይህንን አይደለም፣ የምትለብሱትን አይደለም፣ የምትበሉትንም አይደለም። ውጡ ከዚህ። አይናችሁ ከ material ነገር ይራቅ፣ ጆሯችሁም ከሹመት ከሚያባብለው ከማዘንበል አሽሹት። እንደ ደቅሲዮስ ሁኑ። አልበለዚያ ግን ያ የተቀመጣችሁበት ወንበር፣ የተቀመጣችሁበት የክብር ወንበር በየደብሩ እናንተን አይመጥንም። አንሱት ከቤተ መቅደሱ። አትናቴዎስ የሚለው እመቤታችን የምትለው ይሄንን ነው። የምትጨምረው ነገር ካለ?
አዎ፣ አይ እመጣለሁ። እንግዲህ አባታችን መቼም በጣም በተመስጦ ማድመጥ የሚገባንን ነገር ነው እያሉ ያሉት፣ ትልቅ ትምህርት ነው። በብቃት ላይ ያልተመሰረተ ሲመት እንዳይሆን ብቃትን የሚመዝነው እግዚአብሔር ቢሆንም የተነገረውን ነገር በአደባባይ ሲፈጽሙ ምዕመናኑ ማስረጃ ሊሆኑላቸው የማይችሉ አባቶች ማዕረገ ሲመቱን ከተቀበሉ በኋላ ልጆቻቸውን ማዳን ሳይችሉ ወይም የነሱን የስቃይ ገፈት ቀድሞ ሳይቀምሱና ሳይቀበሉት ልጆቻቸውን አሳልፎ ለአውሬዎች የሚሰጡ፣ በተለይ ደግሞ አንዳንድ አባቶች በሚያሳዝን መንገድ የሚናገሩት ንግግር ጭራሽ የኦርቶዶክስ ቤተክርስቲያን ክብርና ዝናን የተጎናጸፈችው በእርሶ ዘመነ አገዛዝ ነው ብለው አንድ አባት ሲናገሩ ስማቸውን እንደው ባልጠቅስ ይሻላል። እንዲህ አይነት በሺዎች የሚቆጠሩ ሲታረዱ፣ ሲገደሉ፣ ሲፈናቀሉ፣ ቤተክርስቲያን ወደ 5000 ስትቃጠል ይሄ ትክክል አይደለም ብለው በቤተክርስቲያን ደረጃ ህብረተሰቡ ወጥቶ የራሱን ህልውና ማስጠበቅ እንዳለበት ክርስቲያኑ በሙሉ ምዕመናኑ ለምን ተደረገ ብለው በራሳቸው መብታቸውን ማስከበር ሲችሉ እኛ አለንላችሁ ልናወግዝ እኮ እንችል ነበር።
ነገር ግን የማውገዣው ጊዜ አሁን በደንብ ስላልደረሰ ነው እያሉ መቼ ነው የማውገዣው ጊዜ እያለ ህዝቡ ሲጠይቅም ይስተዋላል። በተለይ ደግሞ እኛ እኮ ያለውን አገዛዝ ሙሉ ለሙሉ አውግዘን ህብረተሰቡ ማድረግ የሚገባውን ለመናገር አቅም አጥተን ሳይሆን ጊዜውን እየጠበቅን ነው ብለው በደብረ ኤልያስ የተፈጸመውን ነገር ገና ሰው ልከን እያጣራን ነው እያሉ የዓለም ህብረተሰብ እየመሰከረ የዚያውን የዝቋላ አቦ ገዳም ውስጥ የተደረገውን አይናቸው እያየ ጭራሽ በቅዱስ ሲኖዶስ ምትክ መመሪያ የሚሰጠን አብይና ሽመልስ እያሉ ሲደሰኩሩ፣ ይቅርታ ለቃሉ ያው እነኚህን ሰዎች ስም ስለጠራ ነው ዲስኩር ያልኩት እንጂ ሲናገሩ እያዳመጥን ነው። ይሄ ወንበር እነሱ የሚቀመጡበት ቦታ በክብር፣ በቅድስና፣ በንጽህና፣ በክህሎት፣ በብቃት፣ በእውቀት ላይ ተመስርተው ምድሪቱን ከምታመጣው ፈተና ነፃ ለማውጣት ራሳቸው መስዋዕት ሆነው ለልጆቻቸው ለሚያግዷቸው ወይም ለሚጠብቋቸው ልጆቻቸው ለበጎቻቸው አባት ሊሆኑ የሚችሉ አባቶች ቅድም የጠየቅኩትና እርሶ በደንብ ያለ መልስ እንዲሰጡ አሁን የምፈልገው ነገረ መለኮቱን ያውቁታል፣ የደስኪዮስንም ትምህርት ይረዱታል። በእመቤታችን ታሪክ ውስጥ እንግዲህ በማርያም ታሪክ ውስጥ በእመቤታችን የተጻፈ ነው። የቅዳሴውን ስርዓት ያውቃሉ። ቅድም አመንዝራ የሚለውን ቃል የተናገሩት ለቃላቸው አለመቆም፣ ለማሉት ነገር የዛ ሰው ሆኖ አለመገኘት፣ ነገር ግን በሌሎች ነገሮች የራሳቸውን ስጋዊ ስሜት፣ ስጋዊ ስሜት ሲባል ሌላ ከቀሚስ ጋር የተገናኘ ማለት አይደለም፣ ለፍላጎትና ለፍትወተ ጥሪት ወይም ለሌሎች ተዛማጅ ጉዳዮች ከአንዳንድ የስነ ምግባር ችግርም አንጻር እሱ ሌላ እዛ ውስጥ አሁን አንገባም። በዛ ምክንያት ተሸንፎ መገኘት ለኃላፊነት የማያስበቃቸው ሆኖ ኃላፊነቱን ያልተወጣ ሰው ለኃላፊነት አልበቃም ነው የሚባለው። የእነሱን የአባቶቻችንን የአንዳንዶቹን ኃላፊነት መወጣት አንድ ነገር ሲሆን አለመወጣት ደግሞ በቤተ ክርስቲያናችን ስርዓት ንስሐ ያስገባል። አባቶች በአባትነታቸው ወደ ነበሩበት ክብር ለመመለስ በር ዘግተውም ሱባኤ የሚገቡበትም ጊዜ አለ። እንደገና የሚሰጣቸውንም ቅጣት ፈጽመው ተመልሰው ሲታረሙ ያ ሁሉ በሌለበት አንዳንዶቹ በአገዛዙ ወታደር ታጅበው ባሳረዷቸው ልጆቻቸው ደም ተሻግረው መስቀል ጨብጠው አሁንም ቤተክርስቲያን ውስጥ እናስቀድሳለን ሲሉ ለሰው ልጆች ክብርና ለኃጢአቱ እጥበት ይሆን ዘንድ በመስቀል ላይ ደሙን ያፈሰሰው የኢየሱስ ክርስቶስ ደም የገዳዮች መጫወቻ ሲሆን በዝምታ የማየቱ ጉዳይ አባቶቻችንን ሁሉንም ለማለት ባልችልም በእኔ አቅም ወዴት ይወስዳቸዋል? በፓትርያርኮች አይደለችም። ለዘመናት የመጀመሪያው የኢትዮጵያ ፓትርያርክ ባስልዮስ ናቸው። ከዛ በፊት ቅድም ለመናገር እንደሞከርነው ቤተክርስቲያኗ ስትተዳደርና ስትመራ የነበረችው ብቃትና ክህሎት ጥበብና እውቀት ባላቸው አባቶች ነው፣ በካህናቱ ነው። በእርግጥ ከአንዳንድ ቦታም ለመስማትና ለመረዳትም እንደሞከርኩት ከግብፅ የሚመጡትም ቢሆኑ በግዕዝ ስለማይቀድሱ ቡራኬው ያው ቀኖናው አንድ ስለሆነ ዶግማውም አንድ ስለሆነ ቤተክርስቲያን ውስጥ የፓትርያርኩ መባረክ እንዲኖር ብቻ ትንፋሻቸውን በስልቻ ውስጥ ወስደው አስረው ከዛ በኋላ እሳቸው ቡራኬ ሊሰጡ በሚፈልጉበት ጊዜ ከስልቻው ትንፋሻቸው ይረጭ ነበር። እነሱ በራሳቸው ቋንቋ የቀደሱትና የባረኩትን ቡራኬ ሲባልም ሰምተናል። ታዲያ ይሄን ሁሉ ችለው ለዚህ የደረሱ ለ1610 ዓመታት ገደማ የቤተክርስቲያኗን ሕግ ቀኖናውን ዶግማውን ጠብቆ ያቆዩ ካህናትና ሊቃውንት ይህንን አንድ በፊትም ባደረግነው ውይይት አባታችን ሊቃውንቱ እንዲመጡ ያሉት አባቶች በዛ ስርዓት የተላለፉ ስላይደሉ አይወዷቸውም፣ አያቀርቧቸውም ብለዋል። በዚህ ጉዳይ ላይ በተለይ ኦርቶዶክስ ተዋህዶ ሲኖዶሱ ለሁለት ተከፍሎ በነበረበትም ጊዜ የነበረውን ታሪክ በደንብ ለህብረተሰባችን እንደ ትምህርት አድርገውም አቅርበዋል።
የሚፈጸሙ ሕጸጾች እነኚህ ናቸው ተብሎ የሚሰጧቸው ነገሮች ለመፈጸም በአንዳንድ ምክንያት ቸልተኝነት ወይም አለመፈለግ ሲስተዋልም ይታያል። ይሄ ሁሉ ተደማምሮ መጥቶ ዛሬ ቅዱስ ሲኖዶሳችን የብሔር ብሔረሰቦች የፌዴሬሽን ምክር ቤት በሚመስል መንገድ እየቆራረሱት ነው። እንዳሉት የፊት ለፊቱ ሉጋሙን የያዙት እነማን ኦሮሞማዎች እንደሆኑ፣ ከኋላ በነጌታቸው ረዳ ተንጠልጥለው ከጅራቱ ላይ የትግራይ ቤተ ክህነት ኢትዮጵያን ትፏት ሲሉ የነበሩ፣ ለአነጋገራቸውም በጣም እንደው መቼም እነሱ ይሄ ቆቡና መስቀሉን ምን እንደምንልም አናቅም። እነሱ ሁሉ ዛሬ ሊቀ ጳጳስ ወደ መሆን ደረጃ ተደርሷል። አባታችን ፓትርያርካችን አቡነ ማትያስ መሃሉ ላይ ቁጭ ያሉ፣ ግላሱ ላይ በአንድ በቅሎ መሃል የፊት ለፊቱ የሚጎተተው በሽመልስ አብዲሳና በአብይ መሆኑን፣ የኋላው በነጌታቸው ረዳ ከጅራቱ ጀምሮ ያለው የኋላ እግሩ ግን እሳቸው በዛም በዚህም መንቀሳቀስ በማይችሉበት አጣብቂኝ ውስጥ እንደገቡ በዝርዝር አስረድተዋል። ታዲያ በዚህ ችግር ውስጥ ያሉ አባታችን ለጊዜው አብረዋቸው የሚገኙት የቤተ ክህነቱ ዋና ስራ አስኪያጅ ሲሆኑ ዋና ጸሐፊ ግን አቡነ ጴጥሮስ አዋርዷቸው ወደ ሀገራቸው እንዳይገቡ፣ ወደ የሚመሩበት ሊቀ ጵጵስናቸው እንዳይሄዱ፣ በአገልግሎትም እንዳይቆዩ ተደርገዋል። ታዲያ በዚህ ጊዜ እንደው እንደሚያስቡት ከሆነ ወደኋላ ወደ የምንወያይበትን እያነሳን እንሄዳለን በደንብ። አሁን ያሉት አባታችን ምን ማድረግ አለባቸው? ከአንድም ሁለትም ደብዳቤ እንደጻፉላቸው፣ በስልክም እንዳነጋገሯቸው፣ በጣም ቅርበትም ከእሳቸው ጋር እንዳሉት፣ ነገር ግን በተለያየ መንገድ የጎሳ ፖለቲካ ይሄ የዘረኝነቱ መንፈስ አሁን ጠቅልሎ ወደ ቤተ ክርስቲያናችን ስለገባና ሊያጠፏት ስለ እየታገሉና እያደሙባት እያሰሩባትም ስለሆኑ፣ ነገር ግን ቤተ ክርስቲያናችን አጠፋም፣ አስተዳደሩን እያበላሹ ነው። የቤተ ክህነቱን ጉዳይ እያበለሻሹት ነው። ብዙ ብዙ ነገሮች አሉ። አሁን ምን ማድረግ አለባቸው? በግልጽ መነጋገር አለብን። አሁን አቡነ ጴጥሮስ ውጭ ወጥቶ ተንጠልጥሎ ቀርቷል። ግልጽ የሆነ አቋም ይሄ ቤተክርስቲያን አደጋ ውስጥ ገብቷል ብለው ቢናገሩ ምዕመናኑ ማድረግ የሚችለውን ያደርግ ነበር። ዝም በሉ እየተባለ ለዚህ አይነት ችግር ስለተደረሰ በምን አይነት መንገድ ቢከድና እኚህ አባታችን አሁን እንግዲህ እድሜም አንዳንዴ ድፍረት ይሰጣል፣ እውቀቱ እንዳለ ሆኖ በእርግጥ በትምህርቱ የሚታሙ እንዳይደሉ ብቁ እንደሆኑ ምስክርነቱን ቀደም ሲል ሰምቻለሁ። እዛ ላይ ብርታት፣ ጥንካሬ፣ ጽናት እንዲያጡ በማድረግ በዙሪያቸው ያሉትን የሚተማመኑባቸውን ሰዎች ሁሉ እየሸረሸሩ አጥፍተው ወደ ራሳቸው የፖለቲካ እሳቤ ወደ ኦሮሙማ ርዕዮተ ዓለም አስገብተው በዚህ በሉሲፈር በሚታመነው በጣም በሚያሳፍረው የብልጽግና ወንጌል በምድር ላይ ድሆች ከቶውኑ ይኖሩ ዘንድ አይፈቀድላቸውም በሚል ጉልበተኛው ድሃውን ወይም አቅመ ቢሱን እየቀረጠፈ በልቶ ይጨርሰው ከዛ በኋላ የሀያላን መኖሪያ ዓለም ትሆናለች በሚለው በዳሪዮን ፍልስፍና የምትተዳደር አይነት ሆና ዓለምን በእጇ ሊያስገቡ በሚፈልጉ ጥቂት የናጠጡና የከበሩ የዚህ የሉሲፈር እምነት ተከታዮች አማካኝነት አባዱላ ያንን ትልቅ ጭንቅላቱን ፓርላማ ውስጥ አፈ ጉባኤ ሆኖ በነበረበት ሰዓት አናቱ ላይ አድርገው ያን አጥምቀውታል። ሌሎቹም የዚህ የብልጽግና ወንጌል ሰባኪ ሆነዋል። የፕሮቴስታንት ወንድሞቻችን ወይም የጴንጤ እምነት ተብሎ የሚጠራው በዘልማድ አነጋገር፣ ይቅርታ ለቃሉ፣ ትክክለኛ የፕሮቴስታንት እምነት ተከታይ ነን ብለው ሳያውቁም ይሁን ወይም አውቆ በንቃት የሚሰሩ እንዳሉ ሁሉ በደግነት በየዋህነትም ሆነ ባለማወቅ የሚከተሉ የእምነቱ ተከታዮች አሁን የሉሲፈር አምልኮን ስራ ላይ እያዋሉ ነው። የተመሳሳይ ጾታ ጋብቻ በኢትዮጵያ ውስጥ እንዲፈጸም አብይ ፊርማውን ፈርመዋል። ህፃናት ልጆች ስለ ብዙ ነውር ስራ እንዲማሩ መንገዱ ተከፍቷል። በሰው ልጆች ደም ይገበራል። በየጫካው የሰው ልጆች ይዞ ሄደው ለአንዳንድ ክፉ መንፈስ አርደው የሚያመጡ ነገሮች እንዳሉ ብዙ ማስረጃዎች እየወጡ ነው።
በአደገኛ ሰበካና በመሳሪያና በጥቅም በታገዘ መንገድ ደግሞ ቤተክርስቲያኗን እያዳከሟት ነው። በዚህን ጊዜ ፓትርያርካችን ምን ማድረግ አለባቸው ብለው ያምናሉ? በመሰረቱ የሊቃውንት ጉባኤ በኢትዮጵያ ውስጥ የኦርቶዶክስ ቤተክርስቲያን የሊቃውንት ምክር ቤት ነበር። ያም እንዲሽመደመድ አድርጎ እውቀታቸውን፣ ጥበባቸውን፣ ራዕያቸውን፣ መንፈሳዊ ልዕቅናቸውን እንዳያሳዩ ተደርገው ጭራሽ በየገዳሙ ይታረዳሉ። እነኝህን ያልጠበቀ የቤተ ክህነቱ አስተዳደር በቅዱስ ሲኖዶሱ ዙሪያ ዝም ተብሎ ሲስተዋል መደረግ የሚገባው ምንድን ነው ይላሉ። እስቲ ስለ አባታችን አሁን እናንሳ፣ ስለ አቡነ ማትያስ እናንሳና ከዛ ቀጥሎ ደግሞ ወደሚሄደው እንሄዳለን።
አቡነ ማትያስ በተፈጥሮ ሰውነታቸው በጣም ገር ናቸው። ዘከመ ዝክየ ይደልወነ ጻድቅ ወየዋህ ብሎ በዕብራዊ መጽሐፍ ላይ እንደተጻፈው የዘመኑ ፖለቲካ አልገባቸውም፣ አልተረዱም። እሳቸው በሚወቀሱበት፣ በሚወገዙበት፣ በሚከሰሱበት እሳቸው ሳይሆኑ በአካባቢያቸው ያሉት ሰዎች ተጠያቂዎች ናቸው። የስህተት ስህተት ተነስተው ወደ አብይ ቤተ መንግስት ሲሄዱ እበራፍ ላይ የ60 ሚሊዮን ህዝብ አባት ቅዱስ ፓትርያርክ የምንላቸውን አባት እንደ ተራ ሰው ኪሳቸውን ሲፈትሹ ስልካቸውን ሲነጥቋቸው መግባት አልነበረባቸውም። መጀመሪያ መሄድም አልነበረባቸውም። የሊቃውንት ጉባኤ የለም የምለው ይሄንን ነው። እንዴ ደግሞ ደግሞ እንደዋሸ እያወቁ በሰበሰበው ጉባኤው ሁሉ መጀመሪያ የሰበሰበው ጉባኤ እያከታተለ በሰበሰበው ጉባኤ ሁሉ ከአንዱም ጉባኤ ገዳም ተቃጠለ፣ ቤተ ክርስቲያን ተቃጠለ፣ ህዝብ ተቃጠለ፣ መነኮሳት ታረዱ ብሎ ያነሳ አንድም ሰው የለም። ይሄ እንዴት አይገባቸውም? በዙሪያቸው ያሉ ሰዎች ይህን እንዴት መረዳት አቃታቸው? ጠቅላላ የጠቅላይ ሚኒስትር አብይ መንግስት ይችን ቤተክርስቲያን አቀጭጮ ለመምታት ያቀደው ዘዴ በስብሰባው ሁሉ እሱ በሰበሰባቸው ስብሰባዎች ሁሉ አንድ ሙስሊም ብቻ ስለ ተቃራኒ ጾታ ስለ ተመሳሳይ ጾታ ሲናገሩ አንድም ሰው በፕሮቴስታንቱም ክበብ እንደገና በጋራ በሃይማኖት የተባለውም ክበብ በሁሉም ክበብ እንደገና ደግሞ የፖለቲሽያኖች የተለያዩ ሰዎች በተደረጉ ስብሰባ አንድም ሰው ገዳም ተቃጠለ፣ ህዝበ ክርስቲያን ታረደ፣ መነኮሳት ታረዱ ብሎ ያነሳ አንድም የለም። ይሄ ታዲያ ለአባታችን የሚሰጣቸው picture አለ። እኔ ይሄን ልበል፣ እነዚህ ሁሉ ገዳማት ምዕመናን በመላ ሀገሪቱ ያሉት በትግራይ ያሉ በሙሉ ክርስቲያኖች ተቃጥለዋል። ቤተክርስቲያናችን ያን ሁሉ ህዝብ አታለች። አሁንም እያጣች ነው። አሁንም ህዝቡ እየተቃጠለ ነው ያለው። ህዝቡ እየነደደ ነው ያለው። አትናቴዎስ እንዲህ ይላል፣ ንሕነሰ እለ ተሰደድነ በስምከ ወኮነ ህብልያ እምኀቤሆሙ ለዕለዋን ረአየነ በሣህልከ ከመ ናሐድፍ ልቦሙ ለመሃይምናኒከ። አቡነ ማትያስ የሚከተሏቸውን ሰዎች የገዳም አበምኔቶችም ይሁኑ የደብር አለቆችን በየወንበሩ የተቀመጡት እነሱን አስተባብረው በምዕመናኑ ስም ንሕነሰ እለ ተቃጠልን በስምህ፣ ኦርቶዶክስ በመሆናችን፣ አማራ በመሆናችን፣ መነኮሳት በመሆናችን፣ ክርስቲያኖች በመሆናችን ተቃጠልን፣ አለቅን እያሉ ናቸው። ይህን ጩኸት ለዓለም ማሰማት ነበረባቸው። ረአየነ በሣህልከ ከመ ናሐድፍ ልቦሙ ለመሃይምን፣ ከሞት የተረፉትን ሰዎች ልብ እናረጋጋ እንጠግን ዘንድ የተዘጋጀን አድርገን። የአትናቴዎስ ነው የሚናገረው። ከሞት የተረፉት እኮ ሰዎች ከስራ ተባረዋል፣ ተደብድበዋል፣ ቆስለዋል፣ በየቦታው ወድቀዋል። ከዚያም በኋላ ብዙዎች እየሞቱ ናቸው። ታዲያ አትናቴዎስ ምን ይላል? ምልሁ ሰይፈክሙ ወዕግቶሙ ወእንተ ይከይድዋ ለምድር ለትሰረሙ ወተሐጦሙ ወይረዱ ውስተ ሲኦል ሕያዋኒሆሙ። 137 ቁጥር ላይ አትናቴዎስ ነው ይህን የሚለው። የሞራል ሰይፋችሁን፣ የተጠራችሁበት የክህነት አገልግሎታችሁን ሞት እንዳትፈሩ፣ ምድራዊ ኃያላን ከነሱ ተግሳጽ ከነሱ ሸፍጥ የተነሳ ወደኋላ እንዳታፈገፍጉ ምልሁ ሰይፈክሙ፣ የሞራል የክህነት ከመለኮት የታጠቃችሁትን ሰይፍ ምዘዙት ይላል። ይሄ ሰይፍ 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 ነበልባል ነው። መንፈሳዊ ሰይፍ፣ የመንፈስ ሰይፍ ይለዋል። ሞት የማይገሰው፣ መታሰር የማይቀይደው፣ ምድራዊ ኃይል የማይገታው አባታችን የታጠቁት ያ ነው። ያንን አስማረኩት፣ ያንን ሰጡት፣ ያንን በቤተ መንግስት ውስጥ አስቀብረውት መጡ የምንለው ይህንን ነው። ሊመዙት የሚገባቸውን፣ ታጥቀው ማሳየት የሚገባቸውን በተግባር አልዋሉትም። ኦ ቅዱሳን አበው ይላል። ይቀጥልና አትናቴዎስ ነው ይህን የሚለው። እለ ትመስሉ አዕማደ ወርቅ ንጹሕ፣ እንደ እሳት የሚፈልቅ ሞራል ያላችሁ አዕማድ የምትመስሉ፣ በሕዝቡ ፊት የምትፈልቁ፣ በለበሳችሁት ልብስ፣ በክብራችሁ፣ በሞገሳችሁ፣ በልዕልናችሁ በሩቅ ስትታዩ የምታስፈሩ በግርማችሁ፣ ኦ ቅዱሳን አበው አምደ ወርቅ የእሳት ወርቅ የምትመስሉ፣ ዘቅውም ዲበ እብነ ሰንፔር ብፁዓን ብክሙ፣ በማይንቀሳቀስ በአለት ድንጋይ ላይ እብነ ሰንፔር ይለዋል። ተራ ድንጋይ እንኳን አይደለም። እነሱ የቆሙበትን የሞራል ልዕልና እብነ ሰንፔር ይለዋል። ከማንኛውም political ከማንኛውም philosophy በላይ፣ ከፈላስፎች በላይ ነው ያላችሁ። ስለዚህ እዚያ ማማ ላይ ነው የወጣችሁ፣ መንበራችሁ ያ ነው። ስለዚህ ምልሁ ሰይፈክሙ፣ የታጠቃችሁትን ሰይፍ ምዘዙት፣ ተጠቀሙበት ይላል። ነገር ግን ያን ባለማድረጋቸው ህዝባቸውንም አስበሉ። እነሱም ዋጋ አይደለም፣ በቤተ ክርስቲያናችን ቋንቋ ዋጋ ከፈሉ አይባልም፣ ፍዳ እየከፈሉ ነው። ፈደየ ማለት ሊከፍሉት የሚገባ ዋጋ ግን ተመጣጣኝ የሆነ ነገር ነው። ፍዳ ነው የምንለው። ፍዳቸውን እየከፈሉ ነው። ያንን ባለማድረጋቸው ፍዳቸውን እየከፈሉ ነው። ለምንድን ነው ያላደረጉት? አንተ ልትነካው የፈራኸውን እኔ አላልፈውም። ኢመኑሂ ጳጳስም ይሁን ቄስም ይሁን ዲያቆንም ይሁን ምዕመንም ይሁን ኢመኑሂ ማለት ማንም በቂም በበቀል በተንኮል በዝሙት እንዳይቆም በመካከላችሁ ይላል። አትናቴዎስ ነው ይህን የሚለው። ኢይቁም ወኢይኅበር ኢዘማዊ። አሃ እንዲያውም ቅድም ካልነው እንግዲህ በተግባር ተከናውኗል። በዝሙት የተያዙ ጳጳሳት አሉ አይደለም ወይ? እኔ ራሴ የማውቀው እዚህ ኮሌጅ ውስጥ በዝሙት ተይዘው ኮሌጁ አባሯቸው፣ እኔም አነጋግሬያቸው የማርያም ቤተ ክርስቲያን pocket money አዘጋጅታ የግብፅን ገዳም ጠይቀን shelter ከተደረገላቸው በኋላ ጥቂት ልጆች ረድተውኛልና ብለው ሀሳባቸውን ቀየሩ። እሺ ካሉ በኋላ ከዚያ በኋላ ስሙኝ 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 መጥተው አቡነ ፋኑኤል ናቸው ያስቀደሷቸው እየጻፍን ማርያም ቤተ ክርስቲያን ቀድሰው ሄደዋል እየጻፍን አቡነ ዘካርያስ ዛሬ ኢትዮጵያ ውስጥ ያሉት ያን ጊዜ የኒውዮርክ ሊቀ ጳጳስ ነበሩ። ለእሳቸውም ደብዳቤ ደርሶ ሁላችንም ጽፈናል ወደዚያ። ታዲያ እነዚህን ታቅፈው የሁሉ ነገር ቢመጣ ምን አይነት ሲኖዶስ ነው ይሄ ሲኖዶስ? ይሄ ሰውዬ እኮ ነው gang up አድርጎ አሁን ሲኖዶሱን እያመፀው ያለ ፋይሉ አለ እኮ። ስለዚህ ኢ ዘማዊ ኢ ሰራቂ ይላል እንዴ! እነ በላይ ምን እያደረጉ ነው? እነዚህን እኮ አልዋጧቸውም። አቅፈው እኮ ነው የያዟቸው። እና ታዲያ ቤተ ክርስቲያኒቷን እዚሁ ውስጥ ቢጥሉ እዚሁ ውስጥ ብትወድቅ ምንድን ነው ድንቁ? እየተናገርን የመጣው ይምጣ ብለው ቀኖና የሻረውን በትክክል ሄደው መስዋዕትነት መክፈል ሲገባቸው አቅፈዋቸው ሄዱ።
ዛሬ እነሱ ብቻ ሳይሆን መላ ህዝበ ክርስቲያኑን ፍዳ እያስከፈሉ ናቸው። ፍዳ እያስከፈሉ ናቸው። አትናቴዎስ ምልሁ ሰይፈክሙ ወእግቶሙ፣ ሰይፋችሁን ምዘዙ፣ የታጠቃችሁትን መንፈሳዊ ኃይል ዘዙ። ማንም ሊቀና አይችልም። ማንም ሊቋቋማችሁ አይችልም። መላ ኦርቶዶክስ ከእናንተ ጋር ነው። አኃት አብያተ ክርስቲያናት፣ መላ ኦርቶዶክስ ቀኖናውንና ነገረ መለኮቱን ይዘን የምንንቀሳቀስ ከሆነ ፖለቲካውን እንኳን ማስተካከል እንችል ነበረ። ነገረ መለኮቱንም ሻሩት፣ ቀኖናውንም ሻሩት። እንኳን አገር ሊያስተካክሉ እንኳን ቤተክርስቲያኒቷን ሊያድኑ እነሱ የማይወጡት ፍዳ ውስጥ ገብተው ተቀረቀሩ።
ምን ይሻላል? ምን ይሻላል ታዲያ ከዚህ አይነት አረንቋ ለመውጣት ኃላፊነታቸውን በተጠበቀው መንገድ በመንፈሳዊ ኃይላቸውና አቅማቸው አትናቴዎስ እንዳሉት ሳይወጡ አሁን ለራሳቸውን ብቻም ሳይሆኑ ምዕመናኑንም ጭምር ፍዳ ውስጥ በማስገባት አዋቂዎችንና ወንጀለኛ የሆኑ ቅድም እንደተናገሩትም መቼም እንደው ያስጨንቃል፣ እንደው በዝሙትም ጭምር እንግዲህ የተነካኩ ሰው እንደገና ሊቀ ጳጳስ ተብሎ በዛ በደላ ሰውነታቸው የደሃን ቤት እኮ በሩን እኮ እንደው መዝጋው ቢሰበር ሊከድን የሚችል እና ሊዘጋ እንደው የሚያሳዝን ነው። እና እኚህም ሰው ናቸው። አቡነ ሉቃስን እጅግ ለማዋረድ ሞክረው በእርሶ ዘመን ነው አብይ አህመድ ኦርቶዶክስ ቤተክርስቲያን ክብር የተጎናጸፈችው እስከ ማለት ድረስም ደርሰዋል። ታዲያ ምን ይደረግ ነው የሚሉት? ይቀጥሉ።
አሁንም አትናቴዎስ የሚለውን ነው የምናገረው። ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር፣ የእግዚአብሔር አይኖች ሆናችሁ ካህናት፣ ጳጳሳቱን አይደለም፣ ካህናት ብሩሃት ይላል። አየው፣ ቅድም ተናግሬዋለሁ። ይትረኃዋ አእዛነ ልብ አዕይንተ ልብ ዘውስጥ፣ የውስጡ በዚህ በውጩ አይኖቻችን የውጩን እናያለን። ካህናት ግን አይነ ልቡናቸው እዝነ ልቡናቸው ተከፍቶ ቀኖናውና ነገረ መለኮቱን መመርመር የሚችሉትን ነው። አትናቴዎስ ይሄን ነው የሚናገረው። ኦ ካህናት ይላል ለካህናቱ፣ እናንተ የእግዚአብሔር አይኖቻችሁ ብሩሃት ይላል። በብሩሃት ገልጾታል። ተናጸሩ በበይናቲክሙ፣ ቤታችሁን ዘግታችሁ እርስ በርሳችሁ ተነጋገሩ። ቤታችሁን ዝጉ። አሐዱ ምስለ ካልኡ ኅቱ እምውስቴትክሙ፣ በመካከላችሁ የተሳሳተ ሰው እንዳይኖር ተጠንቀቁ። በአበይኖ ይላል፣ ሚዛናዊ ያለ አድልዎ። አሁን ችግር የገጠመን እያንዳንዱ ቄስ ይህን ቀኖናውን ከማስከበር ይልቅ ክህነቱን ካቀበለው ጳጳስ ጋራ ተሰናሰለ። ክህነቱን ስንቀበለው ከቀኖናው ጋራ ከነገረ መለኮቱ ጋር ነው ክህነቱ የሚያስተሳስረን። ተመልከት፣ አትናቴዎስ ቅድም ይህንን መጽሐፍ የሚናገረው አባ ሰላማን ወደ ኢትዮጵያ ሲልክ ከዚህ ጋር አሰናስሎ አያይዞት ነው። ከጎሳ ጋር አይደለም፣ ከነገድ ጋር አይደለም፣ ከቋንቋ ጋር አይደለም፣ ከመሬትም ጋር አይደለም፣ ከጠቅላላ ቤተ ክርስቲያኒቱ ጋር ነው ያስተሳሰረው። ቤተ ክርስቲያኒቱ የተሳሰረችባቸው ነገሮች ሁሉ በፖለቲካና በማህበራዊ ሰንሰል ከተሳሰርንበት ይልቅ የረቀቀ ነገር ነው። ኅቱ እምውስቴትክሙ፣ በመካከላችሁ ቅድም የዘረዘርናቸው ነገር ጠባይ ያላቸው ሰዎች እንዳይገኙ በአበይኖ ሚዛናዊ በሆነ ሚዛን ያለ አድልዎ ወኢይቁም ማእከሌክሙ፣ ማንም በመካከላችሁ እንዳይቆም እያለ ይሄዳል። እንግዲህ ይህንን ሲስቱ በሙሉ ተኩላውንም አቀፉት፣ ነብሩንም አቀፉት፣ እንክርዳዱንም አቀፉት። በመካከሉ ያለው ይሄ ሲኖዶስ የሚባለው ሰመጠ፣ በጠቅላላ ተበላ። አሁን የለም። እንግዲህ ምን ይደረግ ለተባለው
ወደዛ እንመጣለን፣ ወደዛ እንመጣለን። ምን ይደረግ ወደሚለው ውድ ተመልካቾቻችንና አድማጮቻችን፣ ይህ የሚደረገው ውይይት በተለይ ከ60 እስከ 70% የኢትዮጵያን ሕዝብ የሚይዘው ቅዱሱ ሲኖዶስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ አደገኛ በሆነ ሁኔታ ላይ ገባች ስለሆነና የአመራር ችግር በተለይ ደግሞ ዘረኛ በሆነው አገዛዝ ቤተክርስቲያኗ በዘረኞች እንድትዋጥና ለነሱ መገልገያ እንድትሆን ከተለያዩ ሁኔታዎች በመነሳት ለኢትዮጵያ ካላት ቀዳሚና ግንባር ቀደም ታሪክ አኳያ መጥፋት አለባት ብሎ በተነሱ የብልጽግና ወንጌል ሰባኪዎችና የዘንዶ አምላኪዎች ሁለንተናዊ የሆነ ጥፋት እየተጋረጠባት በመገኘቱ ምክንያት፣ በሌላ በኩል ደግሞ አባቶቻችን ሆነው በተለያየ ጊዜ እውቀቱም ሳያንሳቸው ልምዱም ሳያንሳቸው በዚህ በትልቅ መንበራቸው ላይ ተቀምጦ ኃላፊነታቸውን በአግባቡ እንዳይወጡ አቅም እንዳይኖራቸው በማድረግ እያሽመደመዳቸው ያለው የአገዛዙ መዋቅር ከማዕከላዊ የአገሪቱ የጠቅላይ ሚኒስትር ተብዬውና ከጦር ኃይሎች የበላይ አዛዥ ከሚባለው ግለሰብ ጋር በተገናኘ በተለያዩ መንገዶች በማናቸውም ሁኔታ እንዲህ አይነት ኢትዮጵያ የሚል እሳቤ ያላቸውና ታሪካችንን አጉልቶ የሚያሳይ በአፍሪካም በዓለም ደረጃ ኢትዮጵያን ያሳወቀችውና ትልቅም አንቱ የሚባል የታሪክ ድርሻ እንዲኖራት ያደረገችው ኦርቶዶክስ ተዋሕዶ በመሆኗ የኦርቶዶክስን ታሪክ፣ የኦርቶዶክስን ቅርስ፣ በዚህም ዙሪያ የተሰሩትን የሀገራችን ታሪኮች በማፍረሱ ረገድ የተነሳሳውና እቅዱ ብሎ በዚህ በዘረኝነቱ የኦሮሙማ የበላይነትን ለማምጣት በአገሪቱ ውስጥ የደም መፋሰስን፣ እርስ በርስ መገዳደልን፣ መጨካከንን፣ ስርዓት አልበኛነትን፣ ዘረፋን፣ ሙስናን፣ ማሳደድን፣ መሰደድን ከዛም አልፎ ተርፎ ደግሞ በተለያየ መንገድ የሰው ልጆች ማንነታቸው በማህበረሰባዊ ምክንያት እንዲገደሉ፣ እንዲወገሩ፣ በጠቅላላ ከኢትዮጵያ ምድር እንዲጠፉ በማስደረጉ ሂደት መንግስት መራሽ የሆነ ጦርነት በአማራው ላይ በተለይ ደግሞ በአብዛኛው የኦርቶዶክስ ተዋሕዶ እምነት በሚስተዋልበትና በሰሜኑም አካባቢ በተለይ ከረጅም ጊዜ አንጻር ከኦርቶዶክስ ጋር አብሮ የተዋህደውንና በብዙ የታሪክ ግንባታ ውስጥ የጎላ ድርሻ የላቀ ድርሻ ያለውንም የእስልምና እምነት በሌሎች አደገኛ በሆነ የጽንፈኝነት ስሜት ባላቸው አሰርጎ በማስገባት የእስልምና እምነትም የመስጂዱ ህይወት እንዲበለሻሽ በማድረግ ሴራ እያቀናጀ ያለው አገዛዝ ለኢትዮጵያችን፣ ለህዝባችን፣ ለታሪካችን፣ ለቅርሳችን፣ ለሁለንተናችን፣ ለማንነታችንና በጠቅላላ ኢትዮጵያ ተብላ ለምትጠራው አገራችን መጥፊያ ሆነው የቀረቡ የጥፋት ቆመጦችና ምሳሮች የሆኑ የአገዛዙ ስርዓት አባላት እነሆ ዛሬ ከአማራውም ከኦርቶዶክስ እምነት ተከታዮችም ቢሆን እውቀት ሳያንሳቸው በሆድ አደርነት ለጥቅም ተገዝቶ አገሪቱን እያበላሹ ኦርቶዶክስ ከኢትዮጵያ ምድረገጽ እንድጠፋ የሚያሰሩና የፌዴሬሽን ምክር ቤት ይመስል ቅዱስ ሲኖዶሱም በብቃት ሳይሆን በጎሳና በሰባት ቤት ከላይና ከታች በእናት በአባቱ በሚቆጠር የደም መስመር እንዲሾም ተደርጎ ትላንት ያስገደሉ ሰዎች የክርስቶስን ክቡር መስቀል ይዞ በሱ መልሶ በሰው ደም ሰውን ጭዳ አድርጎ እንደ ኦሪት ስርዓት በግ እንደሚታረድ ዛሬ በአዲስ ኪዳን ዘመን ሰውን አሳርደው ተመልሶ በጉልበት በወታደር እየታዘዙ ከቀኖናውና ከነገረ መለኮት የራቁ አባቶች አገሪቱንም ቤተክርስቲያኗንም እንዴት እያበላሹ እንደመጡ በቂ ግንዛቤ የሚሰጥበት ስለሆነ እባካችሁ ይህንን መረጃ በዚህ በኢትዮ 360 ለህብረተሰባችን ማዳረስ በምንችልባቸው የተለያዩ ድረገጾቻችን፣ በፌስቡካችን፣ በትዊተር አካውንታችን፣ በራምብል አካውንታችን፣ እንደገናም በቴሌግራማችን፣ በሁሉም የማሰራጫ መንገዶች በማሰራጨት መረጃዎቹ ለህዝባችን እንዲዳረስ አድርጉ። አባቶቻችንን ሆን ብለን ለመውቀስ ያዘጋጀነው ሴራ ሳይሆን የሚገባቸውን ኃላፊነት እንዴት እንዲወጡ ማድረግ ይቻላል። ከዛም በተረፈ ደግሞ ቤተክርስቲያኗን ለመጠበቅ ምዕመናኑ ምን ያህል ኃላፊነት አለበት፣ ካህናቱ ሴቱን ያህል በዚህ ጉዳይ ጠንክረው ሊገፉበት ይችላሉ ከሚል እሳቤ በመነሳት የሚደረግ አባታችን በቤተ ክርስቲያኑ እውቀት አንቱ የተባሉ በመሆናቸው ያላቸውን የነገረ መለኮት ትምህርት የቀኖናውንም ጉዳይ ከዛም በተዛመደ መንገድ ደግሞ ካህናትም የሚጠበቅባቸውን ኃላፊነት በአግባቡ እየነገሩ፣ እየመከሩ፣ እያስረዱ፣ እያስተማሩ ስለሆነ መረጃዎቹ ለሁሉም የኢትዮጵያ ማህበረሰብ አባላት በያሉበት እንዲዳረስ ለማድረግ እባካችሁ ማጋራቱን አትዘንጉ ለማለት ፈልጌ ነው። እንግዲህ አባታችን ይቀጥሉ።
ይኸው አትናቴዎስ ምን ይላል? ስቅል ውስተ ክሳውዲሆሙ ጋጋ ዘእሳት ወቦቱ ይሰሐቡ ውስተ ዐቢይ ሰይል። እንደነ አባ ኤዎስጣቴዎስ ያሉትን በዝሙት፣ በገንዘብ፣ በዘረፋ፣ በሸፍጥ፣ በነገረ ጉህለት የተበከሉትን ሁሉ ጋጋ ይለዋል። እግር ብረት እግር የሚታሰርበት ነው። ሰንሰለት የእጅ መሰለኝ። አንገት ውስጥ የሚገባው መጎተቻ ግን እንደ ከብት ጋጋ ይለዋል። አንገታቸው ውስጥ ጋጋ አድርገህ ጎትተህ ከቤተ ክርስቲያን አውጣቸው ማለት በማያወላውል ፍትህ፣ በአበይኖ ይለዋል። በማያወላውል ፍትህ፣ እንደ ሰይፍ በሚቆርጥ ፍትህ፣ ለህብረተሰቡ ትምህርት በሚሰጥ፣ ኃጢአትን፣ ጉህሉትን፣ ቂምን፣ በቀልን፣ ዝሙትን፣ ስርቆትን፣ ሸፍጥን ቆርጦ የሚጥል የሚለይ ፍትህ ማለት ነው። በአንገታቸው አጥልቀህ ጎትተህ አውጣቸው፣ ከቤተ ክርስቲያን አውጣቸው ይላል። እኔ አይደለሁም፣ ዮሐንስ አፈወርቅ ነው የሚለው። ቁጥር 137 ወኩሎሙ እለ ይጸልኡ ስመከ ቅዱሰ ምላእ ሰይፈከ ወግቶሙ ወእንተ ይከይድዋ ምድር ለትሰረም ወተሐጦሙ ወይረዱ ውስተ ሲኦል ሕያዋኒሆሙ። በሸፍጥ የገቡ ሁሉ፣ የእግዚአብሔርን ስም በግብራቸው በጠባያቸው ክህነቱን የሚያረክሱ ሁሉ የታጠቀውን ሰይፍ ምዘዝባቸው። በሰይፍ ከቤተ ክርስቲያን ጋር ከህዝብ ጋር ያለውን ግንኙነት በታጠቀው ሰይፍ ቆራርጦ አሳየው። ራቁታቸውን አቁማቸው፣ ግፈፋቸው። እንግዲህ መጽሐፉ ነው የሚለው። አሁን እዚህ ላይ ከአቡነ ሉቃስ ጋር የምጋራው ነገር አለኝ። አቡነ ሉቃስ ግንባሩን በለው አሉ። ይህም ባይሉ ደስ ባለኝ፣ ግን የሚሉበት መንገድ ነበር፣ ቤተክርስቲያን የምትልበት። አየኸው፣ እሳቸው ካሉት ይልቅ ይሄ የረቀቀ ነገር ነው። እሳቸው የተራቆተ ነገር ግንባሩን በለው የሚለው የተራቆተ ነገር ነው። ከቀኖናው ጋር አላስማሙትም። ከምንደግመው ዳዊት ጋር አላስማሙትም፣ አላቀራረቡትም። መንግስትን ግንባሩን የምንልበት በሞራል ልዕልናችን ነው፣ በኢቲክሳችን ነው፣ በቀኖናችን ነው፣ በነገረ መለኮቱ ነው። በዚህ መንገድ ሄደው እኛም ቢያዘጋጁ ኖሮ የበለጠ ማጥቃት እንችል ነበረ። ልግለጸው፣ እኛ ሁላችንም ዳዊት ደጋሚዎች ነን። ሁላችንም ዳዊት 149ኛው ምዕራፍ መዝሙር ላይ ደጋግመን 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 ተናግረናታል። ልድገመው እና በሐዲስ ኪዳኑ ማጠቃለል እንችላለን። 149ኛ መዝሙር ነው። እንደዚህ ይላል። አዎ፣ 47፣ 48፣ 49። ምን በግዕዙ አንድምታው ጥሩ አድርጎ አስቀምጦታል። በዚህ ህዝቦችን፣ አረመኔዎችን፣ ቀጣፊዎችን ይበቀሉ፣ ነገስታቶቻቸውንም በሰንሰለት መኳንንቶቻቸውንም በእግር ብረት ያስራሉ። ይህም በእነርሱ ላይ የተጻፈውን ፍርድ ለመፈጸም ነው። ለቅዱሳኑም ሁሉ ይህቺ ክብር ናት። በሕግ በፍትህ ቅዱሳን የሚባሉ የሲኖዶሱ አባላት ከመበታተን ይልቅ ሸፍጠኛውን አዝለው፣ ቀጣፊውን አዝለው፣ ሌባውን አዝለው፣ ነፍሰ ገዳዩን አዝለው አብረው እየተጎተቱ ፍዳ ከመክፈልና ቤተ ክርስቲያኒቷንም ከማዋረድ ይልቅ ጥቂት ንጹሐንም ቢሆኑ ወደዚህ መጥተው ዳዊትን እየደገሙ ዳዊቱን እየተናገሩ መጽሐፋችን ይህን ይላል። ከዛሬ ጀምሮ መንግስት ሆይ ህዝቤን ገለሃል፣ ለዚህ ህዝብ ደም ተጠያቂ ነህ። ህዝብ እንደሞተ ምስክርም ነህ፣ ተከሳሽም ነህ። የትግራይ ህዝብ አልቋል። ያጠመቅኩት ልጆቼ ሁሉ አልቀዋል። ባዶዬን ቀርቻለሁ። በረሃብ ህዝቤ እየሞተ ነው። አንተ በፈጠርከው ነገር እናቶች፣ አባቶች፣ ህፃናት አመድ እየሆኑ ነው። አትናቴዎስ መግቢያው ላይ ሰማይና መሬትን እየጋበዘ አዳኝብሃለሁ አዳኝብሃለሁ እያለ ነው ቅዳሴውን የጀመረው። ሰማይ ሆይ ምስክሩ ነኝ፣ ምድርም ሆይ ምስክሩ ነኝ፣ ይህን ቅዳሴ በዚህ እናገራለሁ እያለ ከተፈጥሮ ጋር እያገናኘ ሰማይ ስሚ መሬትም አድምጭ፣ እናንተ ሁሉ ምስክሮች ሁኑ። ሕፃናት አልቀዋል፣ እንስሳት አልቀዋል። እግዚአብሔር ያከበረው ሰንበት ሰው ተጨፍጭፎብኛል፣ ያጠመኩት ልጄ ሁሉ ሞቷል። ስለዚህ በሕግ ዳዊቱ በሚለው ቀኖናዬ በሚለው በሚነግረኝ ይፋረደዋለሁ በዓለም መድረክ ብለው አቡነ ማትያስ ሰንጥቀው ቀደም ብለው ቢወጡ ኖሮ ይህ ሁሉ ፍዳ አይከፈልም ነበረ። ይህ ሁሉ ፍዳ
አሁንስ ቢዘገዩም ይህንን መጀመር ይችላሉ ብለው ያስባሉ? ከሌላው ጋር አዛምደው ሄዱ። ይቀጥሉ አባታችን።
አሁን እነሱ ጵጵስናውን ሄደው አብይ ጋር ሄደው አብይ በጉባኤ ገዳዮች የእናንተ ልጆች ናቸው፣ ተገዳዮችም የእናንተ ልጆች ናቸው ብሎ ኃላፊነቱን በሙሉ አሸክሟቸዋል። አሁን ተናግሯል። እሱ አሁን በማንኛውም አንጻር በህዝብ ፊት ቤተ መንግስቱ ቁንጮ ላይ እነሱን እታች ቁጭ አድርጎ እነሱ ላይ ደፍድፎባቸዋል። ያንንም ውጠው ወጥተዋል። ዝም ብለው ነው የተቀመጡት። አሁን መደረግ ያለበት በዓለም ያሉ ካህናቶች ናቸው እና አሁን ወደ ቅዳሴው ልሂድ እንደገና።
ወደዛ ከመሄደው አባታችን ወደዛ እድል እሰጦታለሁ። ወደዛ ከመሄደው በፊት የአብይ ጉባኤ ብዙዎችን አርክሷቸዋል። በካድሬዎች የተመለመሉ የተለያዩ ቄስ ተብዬዎችን በስብሰባ አምጥቶ አብይ ራሱ እንቅልፍ እንደሚተኙ ምን እጠራጠራለሁ፣ ጤንነቱ እንዴት ነው ብሎ የሚጠይቅ፣ ከዛም ደግሞ ለሱ የቅዳሴ መዝሙር አምጥቶ የዘመረ አንድ ካህን ብጤ፣ ከዛም የተለያዩ የፕሮቴስታንት እምነት ተከታዮችን የብልጽግና ወንጌል ተከታይ መሆኑንም ይወቁም አይወቁም አምጥቶ በነሱ፣ ከዛም የፕሮቴስታንት እምነት ተከታዮችን ካስደረገ በኋላ የእስልምና እምነት ተከታዮችን በተራ በመጥራት ከነሱ አንዳንድ ሀሳቦችን ለቃቅሞና ስለኔ ምን ይላሉ በሚል እንድትጸልዩልኝ እያለ ከነሱ ስለነሱ ስነ ልቦና ያጠራቀማቸውን በወረቀቱ ላይ ጨብጦ አስቀምጦ አጥንቶ መጨረሻ ላይ አባቶችንና ሌሎችንም የእምነት ተከታዮችን አንድ ላይ ጠርቶ ጭራሽ ምንም ቢሆን መቼም ቁንጫ ዙፋን ላይ ከተቀመጠ ማሰገዱ አይቀርም ሰውንም ቢሆን እንደሚባለው የአበው ብሂል እሱ ሲመጣ ሰው ነው ብሎ ብድግ ሊሉ ሲሉ የንቀቱ፣ የትዕቢቱ፣ የነውረኛነቱ ብዛቱ ዞር ብሎ እንኳን በአክብሮት ተቀመጡ ሳይል እችን ዶሮ ከቤት አባራት እንደሚል ሰው ግራ እጁን ነው ምናምኑን አወራጅቶ እንዴት የአስተዳደጉ ነውረኛነት ክብረ ቢስነት እንዳሳየ ሁሉም ሰው በየፊናው በተለያዩ ማህበራዊ ድረገጾች ያ ሁሉ viral ሲሽከረከርና ሲዘዋወር አይተናል። ከዛም መጨረሻ ላይ አባቶችን አምጥቶ በፊት እኔ የሰፈር አለቃ ምልሻ አይደለሁም፣ ቤተክርስቲያን ተቃጠለ ይሉኛል ለብሎ ተንኮሉን እንደገና ገና ወደፊትም ይቃጠላል ይል ነበር። በስልጣኔ ማንም የሚመጣ ከሆነ ስላለፈው ሞት አትናገሩ፣ ገና ሰውም ይሞታል፣ ችግኙን ግን ሰው እየሞተ ችግኝ አትትከሉ የሚሉ ጠላቶች ናቸው፣ ለሙታንም አስከሬን ቢሆን ጥላ ይሆናል እስከሚል ድረስ ተናግሯል። በኦርቶዶክስ ላይ ያለውንም ጠላትነት በይፋ ገልጿል። አባቶችን ደግሞ ለማርከስ ያልሄደበት መንገድ የለም። እነኝህን እንዲሁ እንደ ታሳቢ በማድረግ በአሁኑ ሰዓት አባታችን አቡነ ማትያስ ፓትርያርካችን ቅዱስ አባታችን ከዚህ በኋላ እሳቸው ቁጣቸውን በማሰማት መንፈሳዊ አባትነት ቁጣቸውን ቅድም እንዳሉት ሰይፋቸውን የመንፈሳዊ ሰይፋቸውን መዘው በእምቢተኝነት ስለ ቤተክርስቲያኗ ለመቆም ይችሉም እንደሆን፣ በሁለተኛ ደረጃ የቤተ ክርስቲያኑን ስርዓት ነገረ መለኮቱንና ቀኖናውን ላለማስጣስ ሲሉ ጠቅላላ በየቦታው ያሉትን የቤተ ክርስቲያኗን ሊቃውንት በማሰብሰብ በማገናኘት ውሳኔ ለማሰጠትና ቤተ ክርስቲያኗ ምን አይነት መንገድ መከተል እንዳለበት ጉባኤ ለመጥራትና እልባት ለማስገኘት ይችላሉ። የዓለም አብያተ ክርስቲያናት የኦርቶዶክስ ተዋሕዶ ቀኖናው አንድ የሆነ በቀኖናቸው አንድ የሆኑት የዓለም አብያተ ክርስቲያናት ጉባኤ አለ። ለዛ ይህንን ጥያቄ ቅድም የተናገሩትን በድፍረትና በብቃት አቅርበው የመጨረሻውን ፈተና ለመጋፈጥ ድፍረቱ ይኖራቸዋል ወይስ የተጠነሰሰው ሴራ እንዳይንቀሳቀሱ ያደርጋቸዋል። ምክንያቱም ጳጳሳትን ማሰደድ የተለመደ ሆኗልና ወደ መጡበትም ወደ ሀገራቸውም እንዳይገቡ መከልከል መጥቷልና፣ ያ ካልሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ሊቃውንትና ምዕመናን በዓለም ዙሪያ ያሉት የኢትዮጵያንም ጨምሮ በተለያዩ ምክንያቶች አንድ አይነት ንቅናቄ ተፈጥሮ እያበላሹ ያሉትን የቤተ ክርስቲያኗን ቀኖናና ነገረ መለኮት በማስተካከል ጠላት ሆኖ ለኦርቶዶክስ ተዋሕዶ ቤተክርስቲያን የመጣውን አገዛዝ መገሰጽ የሚቻልበት መንገድስ አለ? ያ ከሌለ ደግሞ ቤተክርስቲያንን ከፋሽስቶች ነፃ የማውጣት የነፃነት ንቅናቄ አይነት የሚመስል የዓለምን ሕዝብ ከዳር እስከ ዳር ሊያነቃንቅ የሚችል እንቅስቃሴ ለአባቶችም ትምህርት ሊሆን የሚችል የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ካህናትና ምዕመናን ማድረግ ይችላሉ። ከዛ በተጨማሪ ሌላም አሁንም ጥያቄ እንደው ላብዛ ቦታ አንድ ላይ ስለሚሄዱ ነው ረጅም ሰዓት ወስደው፣ ያ ካልሆነ ምናልባት ይሄ ሁሉ ችግር የመጣው ዘረኛና ክፉ የሆነ አገዛዝ በአገሪቱ ላይ ተሰማርቶ የሰውን ልጅ ሊያጠፋ የተሰናዳ በመሆኑ የሀገራችን ቅርስና ታሪክ ማጥፋት ኦርቶዶክስንና ቋሚ የሆነ ረጅም ታሪክ ያለውን የእስልምና እምነት በሌሎች አክራሪ መንፈሰኞች አምጥቶ መበከልና ዘረኝነትን በኢትዮጵያ ማንገስ ስለሆነ ይሄ ችግሩ ከቤተ መንግስቱ ስላለ ይህንን ስርዓትና አገዛዝ መንግሎ ጥሎ የተበላሸውን ነገር ስርዓት አስይዞ ኢትዮጵያን ወደ ነበረችበት የክብር ማማ መመለስ የሚችል የመንግስት ለውጥ ያስፈልጋል ይላሉ። በስፋት ይሄዱበት። ከዛ በፊት ግን ውድ ተመልካቾቻችን አባታችን ብርሃነ መልአክ የኔታ ቀሲስ አስተራይ ጽጌ በእውነት ትልቅ የቤተ ክርስቲያን አባት ናቸው። ከንግግራቸውም ትረዷቸዋላችሁ። በመሰረቱ ወገናዊነት የሚባል ነገር የላቸውም። እይታቸው የአባትነት ነው። ክህነትን ስቀበል ይላሉ ለኢትዮጵያውያን ሁሉ ነው፣ የሰው ልጅ ለሆነው ሁሉ ነው የተቀበልኩት። ሃይማኖትን መከተል የግለሰቦች ፈቃድ ቢሆንም አንድ ጊዜ ከነጋር ውይይት ማንም እስልምናን የሚከተሉትም ሁሉ ለኔ ልጆች ናቸው፣ የኔ ልቦና በዚህ መንገድ ነው የሚከፈተው ነው የሚሉት። ይህም በመሆኑ ባልሳሳት በ2018 ዓመተ ምህረት ገደማ ነው ከሼክ ካሊድ ጋራ ድምጻችን ይሰማ ብሎ እነ አህመዲን ጀበል ዛሬ እንዲህ ተቀይሮ ሌላ ሆኖ ሊገኝ በውስጡ ያዘለውን መርዝ አዝሎ የኢትዮጵያ የእስልምና እምነት ተከታዮችን በሚከፋፍልና እርስ በርስ በሚያጨርስ በአጉል ጽንፈኛ መስመር ከመሄዱ በፊት እነሱ ታስሮ በነበሩበት ጊዜ ከሼክ ካሊድ ጋራ አብረው ድምጻችን ይሰማ የሚለውን ንቅናቄ ተገኝተው ድምጻቸውን ለሰው ልጆች ክብርና አንደበታቸው እንዳይታፈን ሲያሰሙ ነበር። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ስትታመስና እንደገናም መስጂዱ መጅሊሱ እንደዚህ እየተበለሻሸ እንዲሆን ሲደረግ በአብይ አህመድ ሴራ እነኚህ ሰዎች የት ናቸው የሚለው እንደው ለማሳየት ልዩ እባክሽን አባታችን ከሼክ ካሊድ ጋራ አብሮ የታዩበትን እንደው እንደ ምሳሌ እናሳይና በማናቸውም ቦታ ያለውን እንግዲህ ትመለከታላችሁ። እኚህ አባታችን ከሼክ ካሊድ ጋር አብረው በ2018 በውጭ ጉዳይ ሚኒስቴር ሰላማዊ ሰልፍ ድምጻችን ይከበር በሚል ሌሎቹም ወንድሞቻችን ያኔ የእነሱንም ትግል ደግፈው እስር ቤትም እያሉ አብረው የጮሁላቸውም እንዳሉ ይታወቃል። ነገር ግን ጽንፈኝነትን ዋሃቢዝም የሚለውንም እምነት አምጥተው በሌላው ለመተካት ዛሬ በኢትዮጵያ ውስጥ ሽብር እንዳለ ለማድረግና ሽብርተኝነትን ለማጠናከር ይረዳሉ የሚላቸው ማናቸውም ችግሮች አብይ አህመድ በተለያየ መንገድ ሲያሰማራና የተለየ ተሰጥኦ የተሰጣቸው ወገኖች በኢትዮጵያ ውስጥ በአሸባሪነት ተሰማርቷል እያለ ራሱ አሁን በባህር ዳር ቦምብ አስፈንድቶ ወይም ሌላ ጥቃት አድርሶ ወይም ሰውን ገድሎ አማሮች ሙስሊሞችን ገደሉ የሚለውን ሴራ እንደሚሰራ ሁሉ ያነ እነኝም የራሳቸውን በውስጥ ይዘው ዛሬ በዓለም አደባባይ የኦርቶዶክስ ቤተክርስቲያን የሚሆን መጅሊሱ ሲታወክ የት አሉ የሚል ጥያቄ ለማቅረብ ያመቻል በሚል ነው። እንግዲህ ይህንን ይመስላልና የእርሶን እንቅስቃሴ የእርሶን ለሰው ልጆች ያለውትን ክብር ለሁሉም በሚዛናዊነት የሚቆሙ አባት ስለመሆኑ እንዲሁ ለማመላከቻ ይሆን ዘንድ ነው። እንግዲህ ወደ ጥያቄ ይመለሱ። ልዩ አመሰግናለሁ በጣም።
እንዲያውም ጥሩ
አባታችን አሁን መቀጠል ይችላሉ።
ረስቸው ነበረ። የሚገርም ነገር ነው።
አትናቴዎስ ምን ይላል? አንትሙሰ ህቱ እንተ አፍአ ወአኮ እንተ ውስጥ ወእንተ ውስጥሰ እግዚአብሔር የአምር ወይፈትን በማኅቶተ ዚአሁ ይላል። እናንት ካህናት በውጭ የሚባለውን እዩት፣ ተረዱት፣ መርምሩት። የእያንዳንዱን ሰው ልብ ግን እግዚአብሔር ያውቃል። በውጭ ምን ይባላል? ምን ትባላላችሁ? ዓለም እንዴት ያያችኋል? ይፈትሻችኋል፣ ይመዝናችኋል። የውጩን ተረዱት። ዛሬ እኛ ካህናቱ በውጭ እንዴት ነው የምንታየው? ጥሩ አመጣህ። እኔ በቆሎ ቤት፣ ቆሎ ቤት አልኩት፣ አብነት ትምህርት ቤት በነበርኩበት ጊዜ ከእስላም እናቶችም ኮፌዳዬን ይዤ በእንተ ስማ ለማርያም ብዬ ውጥንቅጥ ለምኛለሁ። ሙስሊም እናቶች ደረታቸውን እየደቁ ከልጆቻቸው አፍ እያካፈሉ ቅኔውን ስማር ያስተማሩኝ ያሳደጉኝ ሙስሊም እናቶች ናቸው። በነገረ መለኮቱም አሃዱ እግዚአብሔር የሚለውን እናምን። አንድ እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ ካልን በኋላ አሃዱ አንድ አምላክ ነው የምንለው። ከእስልምና እምነት ጋር አንድ ፈጣሪ በማለት አንድ ነን። ወደ ውስጥ ስንገባ ነው የምንለያየው። አንድ ፈጣሪ ሁላችንም በእግዚአብሔር አርአያ ፈጥሮናል። ዛሬ ሙስሊሞች በተወለድኩበት አገር ተቃጠሉ ሲባል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ የሚል ፋኖ ይገላቸዋል ብዬ ማመን በጣም ያስቸግረኛል። ያርዳቸዋል ብዬ ለማመን በጣም ያስቸግረኛል። እንግዲህ እዚህ ውስጥ ነው ያለነው። አሁን አባቶቻችን ማለት ካህናቱ እድሉ አምልጧቸዋል፣ ማለት ጳጳሳቱ። ምክንያቱም ሸክሙን ሁሉ አሸክሟቸዋል። ከእንግዲህ ወዲህ ኦ አንትሙ አዕይንተ እግዚአብሔር የተባሉ ካህናት በዓለም ዙሪያ ያሉ፣ በመላ አሜሪካ፣ በኢሮፕ፣ በካናዳ፣ በአፍሪካ፣ በመላ ኢትዮጵያ ያሉ ካህናት፣ በተለይ በደቅሲዮስ ወንበር የተቀመጣችሁ የደብር አለቆች ወንበሩን ከቤተ መቅደስ አውጡት ወይም ለወንበሩ ስራ ስሩለት። ደቅሲዮሶች ሁኑ። እመቤታችን ለደቅሲዮስ የተናገረችውን አክብሩት፣ በተግባር አውሉት። መጽሐፉ እንደሚለው ደቅሲዮስ እመቤታችን የምትፈልገውን የምትወደውን ነገር ስላደረገ አከበረችው። በሱ ወንበር ላይ ማንም እንዳይቀመጥ አዘዘች። ወንበሩ ተሰበረ፣ ሌላ ሰው ሲቀመጥ። እኔ ባገለገልኩባት ቤተ ክርስቲያን የአለቃ ወንበር የለም፣ በቤተ መቅደሳችን የለም። ለትህትና አይደለም። ቀኖናው የሚነግረኝ ይህንን ነው። አልበቃሁም። እመቤታችን የነገረችኝን በስምሬት ካህን ሆኜ ክህነቱን ከሰጡኝ አባት ጸሎተ ማርያም ተደርጎልኝ ወድቄ እግራቸው ስር ተልእኮውን ስቀበል በተሰጠኝ የአደራ ድምፅ ክህነቴ ልክ ሆኖ አላገኘሁትም። በዚህ ምክንያት ከህዝቡ በተለየ ወንበር ለመቀመጥ እኔ ማን ነኝ? ያ ከአባቶች ያገኘሁት ረድኤት አሰረኝ። ስለ መልእክቴ አቡነ ማትያስ፣ ጳጳሳቱ፣ ሲኖዶሱ አሁን ሩጫቸውን ጨርሰዋል። አብይም ሩጫውን ጨርሰዋል። ሁሉም ሩጫቸውን ጨርሰዋል። ምክንያቱም አሁንም ደግሜ እላለሁ፣ ቤተ መንግስት በሄዱበት ጊዜ ገዳዮች የእናንተ ልጆች፣ ተገዳዮች የእናንተ ልጆች፣ በገዳይም በተገዳይም ተጠያቂዎች እናንተ ናችሁ ብለው ጠቅላይ ሚኒስትሩ ሲኖዶሱን አጎናጽፈውታል። ያንን ተቀብለው ሲወጡ ሲኖዶሱ ጠቅላይ ሚኒስትሩ ወንበር ስር ተቀብሯል። አሁን ወደ አትናቴዎስ ነው የምመለሰው። ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ተናጸሩ በበይናቲክሙ። በ50ው state ያላችሁ ካህናት የምታዳምጡኝ፣ በመላ Europe ያላችሁ ካህናት የምታዳምጡኝ፣ በመላ አፍሪካ ያላችሁ፣ በመላ ኢትዮጵያ ያላችሁ ካህናት የምታዳምጡኝ፣ ወይ ወንበሩን ከቤተ ክርስቲያን አውጡት። እኛ ደቅሲዮሶች አይደለንም። እመቤታችን የምትወደውን ማድረግ አልቻልንም፣ ወደፊትም ማድረግ አንችልም ካላችሁ አውጡት፣ አትቀመጡበት። በህዝብ ፊት መቀመጡን እፈሩ፣ እፈሩ። አሁን ያለው እድል የኢትዮጵያ ቤተክርስቲያን ሰንጥቃ የምትወጣው ካህናቱ ተጠራርተው ጉባኤ በዝግ ቤት ጉባኤ መስራት አለባቸው። በ50ው state ያሉት ሁሉ እስከዚህ ቅጽበት ድረስ ለሚመስሉኝ ካህናት ተናግሬያለሁ። ለሚያዳምጡኝ ሰዎች ተናግሬያለሁ። ካህናቱን ጥሩ፣ ካህናቱን ብቻ ጥሩ። ነገረ መለኮቱን እንነጋገር፣ እንግባባ፣ አንድ ደረጃ ላይ እንድረስ። ከዚያ በኋላ የሚመለከተውን ሕዝብ እንጥራ፣ ጳጳሳቱን እንጥራ። ተቀምሮ በሚወጣው ፖሊሲ እንንቀሳቀስ። የኢትዮጵያ ቤተክርስቲያን ትጥቅ አላት፣ ኃይል አላት፣ ቋንቋ አላት። ከነገረ መለኮቱ በላይ የራቀ ለሕዝብ የሚጠቅም ለሀገር የሚጠቅም ከፖለቲከኞች ማግኘት አይቻልም። ሲኖዶሱ የታጠቀው ሰይፍ መንግስት ከታጠቀው መትረየስና መድፍ በላይ ነው። በእውነት በሞራል በእውነት ብንንቀሳቀስ የኢትዮጵያን ሕዝበ ክርስቲያን ብቻ ሳይሆን አፍሪካን ነፃ ማውጣት በቻልን ነበረ። ገንዘቡ እኛ እጅ ነው፣ ኃይሉ እኛ እጅ ነው። ነገር ግን ዝሙተኛውን፣ ቀጣፊውን፣ ሸፍጣኛውን፣ ወስላታውን ውስጥ አቅፈው ይዘው በመያዛቸው ሽባ ሆኑ። መንቀሳቀስ አልቻሉም። ተመቱ። ዕዳይ ከፋዮች ሆኑ። ህዝቡንም ባለዕዳ አደረጉት። እንግዲህ ያለው እድል ካህናቱ ምን ያህል በጉባኤው ምን ያህል የሚቀድሱትን ቅዳሴ ያውቀውታል? ምን ያህል ቤተክርስቲያኒቷን ተረድተውታል? ምን ያህል ተክህኖ ገብቷቸዋል? አሁን ወደ ህዝበ ክርስቲያኑ ልሄድ ነው። አዎ ዲያቆናቱ በየቤተ ክርስቲያኑ ያሉ የሰበካ ጉባኤ የተመረጡት በህዝብ ዲያቆናት ስንል የ10 ዓመት ልጅ፣ የ9 ዓመት ልጅ፣ የ8 ዓመት ልጅ ተንሱ ጸልዩ የሚሉትን ቤተ መቅደስ የሚገቡትን አይደለም። ያስተዳድራሉ ብሎ ህብረተሰቡ የሚመርጣቸው የሰበካ ጉባኤ አባላት ናቸው። መጽሐፉ የሚያውቃቸው ዲያቆናት የሚላቸው እነሱን ነው። ኦ ዲያቆናት ይላል አትናቴዎስ፣ ማኅቶተ ቤተ ክርስቲያን ወላይካኒሃ ምልሁም ውስጥ የታያሉ ተክላ ምስለ በግ። እናንተ ዲያቆናት ሆይ በቤተ ክርስቲያን ውስጥ የገቡትን ተኩላዎች መዛችሁ አውጡ። አንቄ ምስለ ርግብ፣ ከርግብ ጋር ተቀላቅለው ጭልፊቶችን፣ ጮሌዎችን፣ ጭላሊቶችን ለዩአቸው፣ በውስጥ እንክርዳዶችንም ለዩአቸው ብሎ ይህን ስልጣን የሰጠ ለሰበካ ጉባኤ ተመራጮች ኮሚቴዎች ነው። ዲያቆናት ተንሱ ጸልዩ ስላሉ ይህንን ያደርጋሉ ማለት አይደለም። ዲያቆናቱ የሚሰየሙት ለዚህ ስራ ነው። ህዝቡም የሚመርጣቸው በየቤተ ክርስቲያኑ ያሉ የሰበካ ጉባኤ አባላት ይህንን ተልእኮ ለመፈጸም ነው። ስለዚህ በየቤተ ክርስቲያኑ ያሉ አለቆች ይህን መልእክት ይስሙ። የአትናቴዎስ ቃል ነው። እሁድ ዕለት የቀደስነው ቅዳሴ ነው። እባካችሁ በወርቅ ሸፍናችሁ ህዝብ ፊት የምትቀመጡበት ወንበር እስካሁን ድረስ ብሄርንበት አይመጥነንም። ወደፊትም በዚህ መንገድ ለመሄድ አይመጥነንም። ደቅሲዮስን ሆነን አልተገኘንም። ከደቅሲዮስ በኋላ ማይረጉን ፈልጎ ጥቅሙን ፈልጎ አባቦ መባሉን መከበሩን ፈልጎ በድፍረት የተቀመጠው ሰውዬ ሞቷል። እመቤታችን የሞትክ ነህ ብለዋለች። ስለዚህ በየቤተ ክርስቲያኑ ያላችሁ የደብር አለቆች አቡነ ሉቃስን ለብቻ፣ አቡነ ፋኑኤልን ለብቻ፣ አቡነ ከሌን ለብቻ በመበታተን አይሆንም። ከእንግዲህ ወዲህ የተለያዩት ጳጳሳት ራሳቸው መለያየት የተወገዘ ነው ይላል መጽሐፉ። ለህብረተሰቡ አንድነት እንዲቆሙ ነው የጵጵስናው ዋናው ተልእኮ። የጵጵስናው ተልእኮ የህብረተሰቡን ህብረት የማይጠብቁ ከሆነ ጵጵስናቸው መሬት ላይ ወድቋል። ስለዚህ ለመከፋፈል ምክንያት መሆን የለባቸውም። አሁን ዛሬ እንደማየው ከእርቁ በፊት ከነበረው ክፍፍል የባሰ የባሰ በየደብሩ የተሰነጣጠቀ ነገር ነው የመጣው። የባሰ ችግር ነው አሁን ቤተክርስቲያኒቱ ውስጥ የገባችው። እርቁ ከመፈጸሙ በፊት ሁለት ሲኖዶሶች ነበሩ። በውጭ ያለው ተጠቃሏል፣ በውስጥም ያለው እንደዚያ። እነ ዳንኤል ክብረት ያንን እያሳበቡ በውጭ ያሉትን ይመቱት ነበረ። ግን ለራሳቸው ጥቅም ነው፣ ለቤተ ክርስቲያን ብለው አልነበረም። ዛሬ መልኩን ለውጦ ሁለቱንም እየመታቸው ነው። ተመልከቱ፣ ሁለቱንም እየመታቸው ነው። በዚያን ጊዜ በተፈጸመው ስህተት ሁሉ ዲያቆን ዳንኤል ተጠያቂ ነው።
ሰለክላካ ዘንዶ የሚል ጽሑፍ ጽፌበታለሁ። ዛሬ አቅጣጫውን እየቀያየረ ጠቅላላ ቤተክርስቲያኒቷን እየበላ እያስበላ ነው ያለው። እንዴ ዲቁና የሚለውን እንኳን ደፍረው ልክ አይደለህም፣ ከዚህ በፊት ይህን አድርገሃል፣ ሰንደቅ በሚባለው ጋዜጣ ምን ብሎ ፓትርያርኩን እንዳዋረዳቸው ጠንቋይ ብሎ እንደሰደባቸው ሁሉን ያውቃለሁ። በሌላ ጊዜ ደግሞ እርስዎ ከአብያተ ክርስቲያናት አፈንግጠን እንድንወጣ ሊያደርጉን ነው ብሏል። ነገር ግን በዚያን ዘመን እሳቸውንና እኛን ለያይቶ በጻፈው ጽሑፍ ያደባደበን ያቀጣቀጠን እሱ ነው። ዛሬ መልኩን ለውጦ በሌላ መንገድ ሆኖ ቤተ ክርስቲያኒቷ ስትነድ፣ ገዳማቱ ሲነዱ፣ መነኮሳቱ ሲታረዱ የሚናገረው ነገር ሌላ ነው። ገዳም ተቃጠለ፣ መነኩሴ ታረደ ብሎ ድምፁን እንኳን አላሰማም። እንግዲህ የሁሉ ሲሆን ዲቁናውን እንኳን አልነካውም። ሲኖዶሱ አቅፎ ነው የያዘው። ዲያቆን የሚለውን አልነካውም። ቤተ ክርስቲያኒቱ ግን ዘንዘሪጡ ነው የምትለው እንጂ ዲያቆን የሚለውን የለም። እኔ አንዳንድ ሰዎች ዲያቆን እያሉ ሲጠሩት እንዴት ያሳዝናል። ዲያቆን አይደለም እንዴ፣ ዲያቆን አይደለም። ቤተ ክርስቲያኒቱ እሱን በዲቁና አታውቀውም።
እንደው እዚህ ላይ አባታችን ይቅርታ ያድርጉልኝ። እዚህ ላይ እንደው ትንሽ ግዕዙ አንድ ቦታ ላይ ጽፈው አይቼዋለሁ። ሙዓዘ ህምዝ ዘንዘሪጡ ምናምን የሚል እስቲ ሰውም እንዲህ አይነቱን ማውገዝን መጀመር አለበት። ከተራ ግለሰብ ነው የሚጀምረው እና ምን ማለት እንደሆነ ሙዓዘ ህምዝ ዳንኤል ዘንዘሪጡ የሚል ነገር አይቼ ብዙ ሰዎች ማብራሪያ እባክን ካገኛቸው እንደው ጠይቃቸው ስላሉኝ ነው። እና እስቲ በዝርዝር ይሄ ከመጽሐፍ ቅዱስ ከተጻፈው ከቤተ ክርስቲያኑ ስርዓት ነው ብለውናል። እና እስቲ እንደው በተለይ አደገኛ አከፋፋይ መሆኑን አውቃለሁ። በእርግጥ እሱ በሚሰራቸው ሴራዎች ነው አባታችንንም የታቦት ሌባ ለማለት በእውነት እንዴት አይነት ደፋር ሆድ ጭንቅላቱ ላይ የወጣበት ሰው እንደሆነ አውቃለሁ። ከዛም አልፎ ተርፎ ደግሞ ብዙ ሴራዎችን ቤተክርስቲያንን አውቃለሁ ብሎ ለአብይ ልክ ለሂትለር ጆሴፍ ጎብል የሚባለው ሰውዬ ንድፈ ሀሳብ እየጻፈ እንደሚያቀርብለት የሆነ ሰው መሆኑን ብዙ ሰው ይናገራል። እስቲ እንደው ስለሱ ምን ነበረ ያነ ያሉት እሱንም እስቲ ይዘርዝሩና አጠር አድርገን እንጨርሳለን። አሁን
እንግዲህ ኦ ዲያቆናት ማኅቶተ ቤተ ክርስቲያን ወላይካኒሃ ብሎ አትናቴዎስ ሲናገር የዲቁና ስራ ተኩላ ከመሆን ይልቅ ተኩላዎችን ከቤተ ክርስቲያን ተኩላ መስለው የገቡትን ማባረር፣ አንቄ ጭልፊቶችን፣ ገንዘብ የሚዘርፉትን፣ ምድያ ምጽዋት የሚገለብጡትን፣ ዝሙተኞችን አስመስለው ገብተው ህዝብ የሚያምሱትን ከጵጵስና እስከ ዲቁና ድረስ ያሉትን corrupted የሆኑትን አንቄ ይላቸዋል መጽሐፉ። ጭልፊቶች መስለው የገቡ እነዚህን ማባረር መቻል አለበት። እንደገና የክርዳድ ጠባይ ያላቸውን ከቤተ ክርስቲያን መለየት አለበት። የዲቁና ስራ ይሄ ነው። ኦ ዲያቆናት ማኅቶተ ቤተ ክርስቲያን እያለ ይላል። ግን በዚህ ስንመጥ ነው የዳንኤል ክብረት ዲቁና ወደቀ። በዚህ መንገድ የማይሄዱትን ሁሉ ዘንዘሪጡ የሚል ቅጽል የምሰጠው ነባር ነው፣ እኔ አይደለሁም። እግሱ ላይ ስንሄድ ዘንዘሪጡ የሚለው መስመሩን የሳተ አስመሳይ ግን ዲያቆን ያልሆነ መስሎ የሚታይ ማለት ነው። እንደገና ሙሐዘ ጥበብ ማለት ሙሐዝ ምንጭ መጉረፍ ማለት ነው፣ መጉረፊያ ማለት ነው። ሙሐዘ ጥበብ ማለት የጥበብ መጉረፊያ፣ አንደበቱ ጥበብ የሚያመነጭ አይምሮ ሁሉ በጥበብ የታጨቀ ምሉ አይምሮ የሆነ ማለት ነው። ታዲያ ዛሬ ከዳንኤል ክብረት የምንሰማው ካፉ የሚወጣው ሁሉ ለቤተ ክርስቲያን የሚጠቅም ነው? ቤተ ክርስቲያን የሚያንጽ ነው? ቤተ ክርስቲያን የሚያሳይ ነው? የሚያከብር ነው? አይደለም፣ መርዝ ነው። ስለዚህ ህምዝ ማለት መርዝ ማለት ነው። የመርዝ መፍሰሻ፣ የስላቅ መፍሰሻ፣ የሸፍጥ ማፍሰሻ፣ አንደበቱ ጭንቅላቱ በዚያ የታጨቀ ነው ለማለት ነው። ይህን ያልኩበት ዝም ብዬ ከመሬት ተነስቼ አይደለም። ባለፈው ስርዓት ጊዜ አብሮ አንድ ላይ ሆኖ እኛን ሲደበድበን ነበረ፣ ያልሆነ ስም እየሰጠን እሱ ማርያምን የሚያውቅ እኛ ማናውቅ ማርያምን የካዱ እያለ ይዘምትብን ነበረ።
በዚያው በዘመተብን አቡነ ማትያስን ጠልፎ ከሰሳቸው። ወደ ከአብያተ ክርስቲያናት አዋጡት ብሎ እንደገና ተገለበጠ በሰንደቅ ጋዜጣ የዛሬ ስንት ዓመት። ያን ጊዜም ተስለክላኪ ዘንዶ ብዬ ጽፌያለሁ በዳንኤል ክብረት ላይ። ከዚህ ወዲህም የሰራው እየተገለባበጠ አቅጣጫውን ሁሉ እየቀያየረ የሚሄድ የማይጨበጥ ተስለክላኪ ሰው ነው። ታዲያ እንግዲህ ቤተ ክርስቲያኒቷ አትናቴዎስ ምን ይላል? አንትሙሰ ህቱ እንተ አፍአ ወአኮ እንተ ውስጥ። እናንተ መንፈሳውያን አባቶች ልዕለ አእምሮ ያላችሁ ሰውን እዩት፣ መርምሩት፣ ፈትሹት። የውስጡን የልቡን እግዚአብሔር ነው የሚያውቀው። ነገር ግን በውጭ society ው ያወቀውን እናንተ የተረዳችሁትን ግን አትለፉት። ህቱ እንተ አፍአ፣ ውጭ ያለውን ሁሉ መርምሩ። ዳንኤል ክብረትን ሰው እንዴት ነው የሚያየው? አሁን ዲያቆን ነው አይደለም? የቤተ ክርስቲያኒቷን ቀኖና ያላወቁ አንዳንድ አክቲቪስቶች ዲያቆን ዳንኤል ሲሉት እሰማለሁ። ያ የመጨረሻ ስህተት እየተቃረነባቸው ነው። ቀኖናው አይልም። ዲያቆን ዳንኤል የሚሉ ሲሉ እሰማለሁ። ስህተት ነው። ለምሳሌ በቀደም ሲሳይ አጌና ሲናገር ሰማሁ። I think ቤተ ክርስቲያኒቱ ሌላ የረቀቀ መርሆ በቤተ ክርስቲያኒቱ practical ሊያደርጉት ያቀዱት ያለ ይመስላል። ተናገረው። ንብረት ያላቸው እንደዚህ ያላቸው እንደዚህ ያላቸው ይወረሳሉ በውጭ ያሉት የሚል ነገር ነው የተናገረው ሲሳይ አጌና። ዛሬ እንግዲህ ሱቅ የከፈቱ ኢትዮጵያ የሚመላለሱ የግል ጥቅም ያላቸው ሁሉ እዚህ ውስጥ ደፍረው እንደማይገቡ አውቃለሁ። ከዳንኤል ክብረት ጋር ናቸው ውስጥ ለውስጥ። ዳንኤል ክብረት ሁሉንም ያውቃል። በውስጥ ነው አግብቷል። አንቄ ሆኖ እንክርዳድ ሆኖ ተኩላ ሆኖ ቤተ ክርስቲያኒቷን ሲያጠናት ኖሯል ለዚህ ክፉ ጊዜ። ስለዚህ እያንዳንዳችንን ያውቃል ዳንኤል ክብረት። ውጭ ያሉት ሁሉ ሰባኪዎች፣ ካህናት፣ ጳጳሳቱን ሁሉ ያውቃል። ምክር የሚሰጠው ሀሳብ የሚሰጠው ለጠቅላይ ሚኒስትሩ እሱ ነው። ይህንን ሰው ስህተት ሲወድቅ ይህን ሁሉ ሲያደርግ ጳጳሱን ቆቦን ያውልቁ ብሎ ሲል ይህን ሁሉ ሲናገር አንዲትም ቃል አልተናገሩም። ኧረ እባካችሁ አንድ ነገር በሉ፣ ኧረ ምንም ዝም። ስለዚህ ዲቁናውም እንዳለ ነው። እኔ ብቻ ነኝ የተናገርኩት፣ መጽሐፉን የተናገረው። እነሱ ግን ልክ አይደለም አላሉትም። እንግዲህ ይሄ ሁሉ እና አቡነ ማትያስን ያስጠይቃል። ይሄ ሁሉ የሚያስጠይቃቸው ነገር ነው። አየው፣ እኔ አይደለሁም መጽሐፉ ነው የሚለው።
አዎ እንግዲህ ሰዓታችን አባታችን ብዙ በደንብ ተወያይተናል። እንደው አሁን አጭር መልእክት ለምዕመናኑ፣ ለካህናቱ፣ ቅድም በዚህ በአትናቴዎስ ስርዓት መሰረት ለዲያቆናቱ አጭር መልእክት እንደው በአንድ ሁለት ደቂቃ ውስጥ ያጠናቁና በኋላ ወደ መዝጊያችን እንግዲህ ሰዓቱ ስለደረሰ ከዚህ በኋላ አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከደረሰባት ችግር መከራና ስቃይ በተለይ በተለያዩ መንገድ ከተነጣጠረባት የጠላቶች የጦር ሰበቃ ራሷን ለማዳን መመከር የሚገባው ብለው በተናገሩት ዙሪያ አሁን ለካህናቱ፣ ለሊቃውንቱ፣ ለምዕመናኑ እና በአትናቴዎስም ድንጋጌ መሰረት ወይም የቤተክርስቲያን ትምህርት መሰረት እውቀት ላላቸውና ለማስተዳደር ብቃት ላላቸው ዲያቆናት የሚያስተላልፉትን መልእክት ይናገሩና ከዛ በኋላ ውይይታችን እናበቃለን።
እንግዲህ ለጳጳሳቱ አንዳንድ ደጋግ ጳጳሳት አሉ። ይህንን አንክድም። ሁሉም መጥፎች አይሆኑም። ሁሉም በውጭም በውስጥም አንዳንድ የዋሃን አሉ። ለእነሱ ምለው ኦ ቅዱሳን አበው እላለሁ። እኔ አይደለሁም አትናቴዎስ ነው። እለ ትመስሉ አዕማደ ወርቅ ዘንጹሕ ዘቅውም ዲበ እብነ ሰንፔር ብፁዓን ብፅዕና ብክሙ ብፅዓን ብክሙ ይላቸዋል። እናንተ የዋህ ደጋግ አባቶች አበው በገርነታችሁ፣ በየዋህነታችሁ፣ በሞራላችሁ፣ በምሳሌነታችሁ ብፁዓን ናችሁ። ተጠንቀቁ። አብራችሁ ተደምራችሁ ጎርፉ እንዳይወስዳችሁ ተጠንቀቁ። አትናቴዎስ ነው ይህን የሚናገረው። ለካህናት እናንተ ካህናት ህቱም ውስቴትክሙ በአበይኖ በመካከላችሁ ሸፍጠኛ ቄስ እንዳይኖር፣ ዘራፊ ቄስ እንዳይኖር፣ ዝሙተኛ ቄስ እንዳይኖር፣ ቀጣፊ ቄስ እንዳይኖር ተጠንቀቁ፣ አውጡት ከመካከላችሁ ይላል። ዲያቆናቱ ስል ሰበካ ጉባኤ አባላት፣ ኦ ዲያቆናት ማኅቶተ ቤተ ክርስቲያን ወላእካኒሃ ምልሑ እምውስቴታ ኢየሀሉ፣ ምልሑ ከውስጥ ተንኮለኛውን ሸፍጠኛውን እየመዘዝክ አውጣው፣ እያወጣህ ጣለው ከቤተ ክርስቲያን ውስጥ። ይሄ እንግዲህ ለሁሉም የተሰጠ ስልጣን ነው። ወደ ህዝብ ምን ይላል አትናቴዎስ? ኦ ኩልክሙ መሃይምናን እለ ትመስሉ ከዋክብተ ብርሃነ ዕበይ ለክሙ፣ እናንተ ምዕመናን በመላ ኢትዮጵያ ያላችሁ እሁድ ዕለት ቅዳሴውን ያስቀደሳችሁ ይግባችሁም አይግባችሁም የቆረባችሁ ያስቆረባችሁ ካህናት ስሙ ይሄንን። ኦ ኩልክሙ መሃይምናን እለ ትመስሉ ከዋክብተ ብርሃነ፣ በሰማይ ተሰራጭተው እንደሚፈልቁ ከዋክብት በዓለም ዙሪያ የተበተናችሁ የኦርቶዶክስ ቤተክርስቲያን አማኞች ስሙ። ዕበይ ለክሙ ክብር አላችሁ። ምን ብታደርጉ? ሶበ ትበውኡ ውስተ ከብካበ መርዓሁ ለክርስቶስ፣ ክርስቶስ ወዳለው፣ እመቤታችን ወዳለችው፣ ደቅሲዮስ ወደ ተናገረው፣ እመቤታችን ወደ ወደደችለት ክብር ኑ። ሶበ ትሬዩ ለእግዚእክሙ ይቀንት ወያንሰሲ ምስሌክሙ፣ እናንተን ለማዳን ከለሜዳ ታጥቆ ከጎልጎታ ቀራንዮ ከቀራንዮ መስቀሉ ላይ ሲወጣ በወጣ ያንን ይዩት። ዓይኖቻችሁን ከጳጳሳት አንሱ። ሲኖዶስን በመከተል ጳጳስ በመከተል እድናለሁ የሚል ካለ ተታለለ፣ ቀለጠ። ፍትሐ ነገሥቱም እንደዚህ ነው የሚለው፣ ዘይተልዎ ደካማ የሆነ አመራር የሚከተል ህዝበ ክርስቲያን ተበላ። አየው፣ ተበላ። ፍትሐ ነገሥቱ ነው የሚለው። መጠበቅ የማይችል፣ ተላልፎ የማይሞት የማይችል፣ በቀኖናው በነገረ መለኮቱ አጥርነት ህዝቡን የማይከላከለውን ጳጳስ የሚከተል ሞት ክሱት በቅድሜሁ፣ ሞት ደጃፉ ላይ ቆሞ ያንኳኳል ይላል። እንግዲህ ህዝበ ክርስቲያን ማድረግ ያለበት በሚያስቀድስበት ቦታ ሁሉ ይህን ጥያቄ ይዞ ወደ ቤተ ክርስቲያን ይሄድ። አለቃውን ይጠይቅ፣ ቄሱን ሁሉ ይጠይቅ። ቀሲስ ይህን ብሏል፣ መጽሐፉ ብሏል እያለ ነው የነገረን። ደቅሲዮስ ተሳስቷል ወይ ቀሲስ ተሳስቷል? እመቤታችን ተሳስታለች? ክርስቶስ ተሳስቷል? አትናቴዎስ ተሳስቷል? ወይስ እናንተ ናችሁ የተሳሳታችሁት? ይህንን ጥያቄ ይዛችሁ ወደ የቤተ ክርስቲያን ሂዱ። ሳነጋግራችሁ የነበርኩ አባቶቼ፣ በአሜሪካ ያላችሁ፣ በአውሮፕም ያላችሁ፣ በአፍሪካ ያላችሁ ስሙኝ። ቤታችንን እንዝጋ፣ እንጠራራ። በዝግ ቤት ሁላችንም እንነጋገር። ቀኖናው የሚለውን ይዘን እንውጣ። ከዚያ በኋላ ከአባቶች ጋር እንነጋገር፣ ወደ ህዝቡ እንቅረብ። በዚህ መንገድ የቤተ ክርስቲያን ችግር ይፈታል ብዬ አምናለሁ። አለበለዚያ ግን ተበታትነን መቅረታችን ነው።